እና ሁለቱም ይዘው እየበሉ እየሄዱ ሁለቱንም መኪና ገጫቸው። ሁለቱንም መኪና ገጫቸው። ምን እንዳለ ታውቃላችሁ?
በልቻለሁ ምናምን ትያለሽ። የበላነው እኮ ያልበሰለ ገንፎ ነው። እና ሆዴ እየጮኸ አይ እንትኑ ምግቡ አልተስማማኝ። ምን ምግብ ነው? ዱቄት በልተህ፣ የተቀቀለ ዱቄት በልተህ ማለት ነው። በተቀደሰ ልብና አእምሮ ልዑል እግዚአብሔርን ልናገነው ነው፣ ለትውልድ ጌታ ልናሳየው ነው ብለን የምናገባውን ሰው manipulate ሳናደርግ፣ በመድረኮቻችን ፈርዘን ብንወጣ በምንወጣው መድረክ ላይ በሽቷችን ሳናጭበረብራቸው። እኔ በመጀመሪያ አገልጋይ መሆኔ ደስ አለኝ። ሰቀለች ማለት በጣም ይገርምሻል በጣም ማለት ሁለት ጽንፍ አለ። አንደኛው ጽንፍ ምንድን ነው? አገልጋይ አታግቡ፣ ድሃ ትሆናላችሁ፣ እንዲህ ትሆናላችሁ ነው አንደኛው ጽንፍ ማለት ነው። እና እሱ ትልቅ ጥያቄ የመለሰች ይመስለኛል። ይልቁኑ በረከት እንደሆነ፣ የእግዚአብሔር መገኘት በዛ እንደሆነ ያ ማየቴ ማለት እንዲህ እኔ እንዲህ አውርቼውም አይቼውም አላውቅም to be honest። እና ፍንትውን ያደረገችው በእውቀት፣ በማስተዋል፣ በህይወት ነው የተናገረችው። ይሄኛው በጣም ልቤን አቃጥሎኛል እና to be honest በጣም ነው የኮራሁት አገልጋይ ስለሆንኩ። ክብር ለኢየሱስ። ባለቤቴም አገልጋይ ናት እና ሁለታችንም ነን። እኔም ባለቤቴም አገልጋዮች ነን። So ደስ ነው ያለኝ የመጀመሪያው። ሁለተኛው ነገር ደግሞ ምንድን ነው ያየሁት? ምን ያህል ትጋት እንደሚፈልግ ጥንቃቄም እንደሚፈልግ አሳይታናለች። ለምሳሌ እግዚአብሔር at any time ሊፈትነን የሚችል አቅጣጫዎች ውስጥ ሊከተን ይችላል፣ ሁሉን ነገር አሳጥቶ። ምክንያቱም አገልጋይ ከሆነ ለህዝብ ምሳሌ ነው የምንሆነው። በእምነት ምሳሌ እንሆናለን፣ በኑሮ ምሳሌ እንሆናለን፣ በፍቅር ምሳሌ እንሆናለን። እነዚህ ነገሮች ስንሆን ባዶ ሊያሳጣን ይችላል። ሁሉን ነገር ወስዶብን ከዛ ሊፈትነን ይችላል። You know what I'm saying? ያለችው ነገር ምንድን ነው? ወደድኩ። Takeaway ነው እያበላን የነበረው። እኔ Uber አላምንም። Takeaway አዝዤ እንኳንና ቁራ ቀርቶ ያምሻል። አስሬ ነው check የማደርገው ምግብ የመጣ አልመጣ ብዬ። እና እሷ የገለጠችበት መንገድ እግዚአብሔር በ takeaway አኖራ ማለት the most dynamic። እኔ የማረሳው የሚገርምሽ አንድ ጊዜ ምንበላው አጥተን እኔ ባለቤቴ ከልጄ ጋር ሆነ ምንበላው አጣንና አረሳው ሁልጊዜ የማረሳው ነገር ቁጭ ብለን ጸልየን ጸልየን የልጄ ለቅሶ ግን አላስችላለኝ። የልጄ ረሃብ ማለት ነው። በጣም አላስችላለኝ። እኔና ባለቤት ችለናል እና ምንም ነገር ጌታ እንትን ብሎናል። እዚህ ውስጥ እንትን አለ፣ ቤቱን የሰጠን ሰው ማለት ነው። ሁሌ በቃ የማረሳው እሱ ማያውቃቸው ነገሮች አለ እና እሱ ወንድዬ እዚህ አለ እነ ወንድዬ ቤት ነው። የሚገርምሽ ነገር ከዛ ምንድን ያደረግነው የልጄ ጩኸት ስላላስቻለኝ እምነቴ ተናወጠብኝ። ልጠብቅ ያልኩት እግዚአብሔር man, I'm hungry፣ እኔ ርቦኛል። It's okay፣ ልጅ ባለቤቴ it's okay፣ ልጄስ ገብቶሻል፣ ወደ ጌታ ሄደዋል ልጄና አረሳውም ያቺ የተፈተንኩባት ቀን ማለት ነው። እና የሚገርማቸው ነገር ጎረቤታችን አገልጋዮች ነበሩ፣ ብር ያላቸው በጣም፣ እና ሄጄ ብር አበድሩኝ አልኳቸው። በቃ በጣም ተፈትኝ አላበድርም አሉ። አገኘ አረሳው ደግሞ እያለ 100 ብር ነው ደግሞ የጠየቅኳቸው። እና አረሳው እያለቀስኩኝ እንደዚህ ብዬ ገብቼ እግዚአብሔር ሆይ ማድረግ እየቻልኩ መስራት እየቻልኩ ለምን? ያቺ ቀን ግን በህይወቴ የማረሳት በህይወቴ ላይ ትልቅ የእግዚአብሔርን ጸጋ ያመጣችበት ቀን፣ ኢየሱስን ያየሁበት ቀን ነው። ልጄ ከጌታ ጋር የተጣበቀበት ቀን ነው። በቃ ምንም አማራጭ ስላጣን ሰው ጠይቀን እምቢ ካሉ ለምንድን ነው የማንጸልየው ብለን ከባለቤቴ ጋር ጸልየን እግዚአብሔር የባረከን ቀን ነው። እና ምን ልል ፈልጌ ነው፣ አገልጋይ ስንሆን ready መሆን አለብን። አገልጋይም ልናገባ ስንል የምንፈተንበት ፈተና ሌሎች ሰዎች እንደሚፈተኑት አይደል። ምሳሌ ነና ኩካይ ምሳሌ እኮ ነው። ትዝ ይልሻል ሕዝቅኤልን ያየው የአይን አምሮትህን ወስድባለሁ ብሎ ሚስቱን ይገልበታል። በጎን 360 ቀን ተኛ ይለዋል። በሰው ዳሪ ምግብ ብላ ይለዋል። ለምን ሲለው መልእክት አደርግሃለሁ ይላል። እኛ አሁን የማይገባን ነገር የዘመኑ አገልግሎት የተበላሸበት ምንድን ነው?
Prosper ስናደርግ፣ ስንበለጽግ ነው ይሄው በልጽግ ያለው አገልጋይ አይራብም ብለን የምናሳየው። ይሄ wrong ነው፣ በጣም wrong ነው። ይህ ህዝብ ማሸማቀቅ ነው። ከተፈለገ ኢየሱስ 5000 ሰው አብልቷል እንጂ 5000 ሰው አላበላውም። እንደዛ ነው መጽሐፉን ብትታየው 5000 ሰው ነው ያበላው ኢየሱስ እንጂ 5000 ሰው እኮ ካበላው ሀብታም የሚሆነው ኢየሱስ ነበረ። የኢየሱስ ግን ማንነት የእግዚአብሔር መንግስት ወደ ምድር ማምጣት ከሆነ 5000 ህዝብ የሚመግብበት connect ያደረገው ከአባቱ ጋር ነው። እንደው መጽሐፉን ስታዩ እንዲህ ነው ያደረገው። ኢየሱስም ቆርሶ ሰጣቸው የሚል ቃል ታገኛለች። ቆርሶ ሲሰጣቸው ባርኮ ነው። So ምን እያለ ነው ጌታ? መልእክቱ እዛ ጋር ምግብ ለመብላት እንኳን የእግዚአብሔር ጣልቃ ገብነት ያስፈልጋል። ስለዚህ 5000 ሰው አስራት ቢከፍለው ኢየሱስ multi millionaire ይሆናል። ቢባርከው ግን የእግዚአብሔር መንግስት ይከብራል። ገብቶሻል የምልሽ ነገር? እዛ ጋር divine intervention ከገባ፣ የመለኮት ጣልቃ ገብነት ከገባ፣ በዛ አምስቱ አሳዎች ሁለት ዳቦ ላይ የእግዚአብሔር መንግስት ይነግሳል ማለት ነው። ነገር ግን 5000 ሰው ብር ከሰጠው ለኢየሱስ፣ ኢየሱስ multi millionaire ይሆናል። ኢየሱስ brand ያላቸው መኪናዎች ይነዳል። ህዝብ ግን እያለቀሰ ይኖራል። This is curse ብለን የምንጠራው ለዚህ ነው። አገልጋይ የህዝብ ምሳሌ ነው። ህዝብ ይባርካል፣ ያበለጽ ከህዝቡ ጋራ ግን ይከብራል እንጂ በህዝብ ላይ አይከብርም። We are not፣ እኛ እንደዛ አይደለም። እኛ brand ያለው ልብሶች፣ brand ያላቸው መኪናዎች በህዝብ እየለበሰ ህዝብ ከተራቆተ እርግማን እንጂ በረከት አይደለም። ትክክለኛ የእግዚአብሔር በረከት ባለጠጋ ታደርጋለች፣ nation ን ይባርካል። ክብር ለኢየሱስ ይሁን። So ያንን እምነት ለትውልዱ impart እንድናደርግ እኛ የምናልፍበት መንገድ ከባድ ሊሆን ይችላል። እንዲህ ነግሬሻለሁ። አንዴ ገንፎ እኮ ገንፎ በብር ከስሙኒ ዱቄት ገዝተን ገንፎ ሰርተን ከረሃብ የተነሳ ሳይወጣ ዘይት ቅቤ ሳይጨመርበት ድስቱ ላይ ጨርሰነዋል። እኔና ባለቤት ከረሃብ የተነሳ ማለት። ከዛ በኋላ A choir፣ B choir፣ C choir ሆዳችን ውስጥ ገቡ። ስንራመድ ሲጮህ ማለት ነው መንገድ ላይ አሊ ሆድ ይጮሃል ይሉኛል። እኔ እንትን ያው ታውቂያለሽ አገልጋይ ሲባል ከዛ እሱን ገንፎ ጥሬ ገንፎ በልተን ስቴኪኒ ጥርሳችን ውስጥ አድርገን እንሄዳለን እንዳይፎግሩን ማለት ነው። በልቻለሁ ምናምን ትያለሽ። የበላነው እኮ ያልበሰለ ገንፎ ነው። እና ሆዴ እየጮኸ አይ እንትኑ ምግቡ አልተስማማኝም። ምን ምግብ ነው? ዱቄት በልተህ የተቀቀለ ዱቄት በልተህ ማለት ነው። You know what I'm saying? በእንደዚህ ውስጥ አልፈን ግን የጌታን ስም አናሰድብም። ስለዚህ የህይወታችን መጨመቅ ያመጣል። ምን ያመጣል ስትይ ህዝብ በረከት እንዳለ ሰው አገልጋይ ልታገቡ የምትፈልጉ ሰዎች አገልጋይን ስታዩ እንደዚህ አድርጎ እንደዚህ አድርጎ ስታዩ ጥሬ ገንፎ በልቶ ነው። ጥሬ ገንፎ እንዲህ ምን ትደብቂያቸዋለሽ? አትነግሪያቸውም እንዴ? ያልበላ ይመስል ምን የማናልፍበት ጉዳይ አገልጋይ አገባለሁ ስትሉ የሚያገለግለውን እግዚአብሔር አብሬ ላቀው ነው ብላችሁ መጨከን አለባችሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የሚያገለግል እንደውም እኔ አገልጋዮች ጋር ጥያቄ ያለኝ ምንድን ነው? አገልጋዮችም አገልግሎትን ሳይሆን ለትዳራቸው ኢየሱስን ማስተዋወቅ አለባቸው እንጂ manipulate አድርገው መግባት የለም። እኔ አንድ ቀን famous ሆናለሁ፣ ሲዲ ሲወጣ ኃይለኛ ብር ይሸጥልኛል ካገባሽ የመጀመሪያው አልበሜ you know what I mean? Like እንዲህ ብለው የሚያገቡ ስላሉ ነው። የመጀመሪያው አልበሜ ሲሸጥ ኃይለኛ ዝግዘግ አለው። በመጀመሪያው አልበም ቤት ብንገዛ በሁለተኛው አልበም መኪና እንገዛለን ምናምን ብለህ ሰክሰ ስታገባ ትመጣላለች ማለት ነው reality ላይ። ከዛ በኋላ ይፈርሳል ቤቱ ነው። እንዲህ አይደለም። የሌዊ ርስቱ እግዚአብሔር ነው። የሌዊ ርስቱ እግዚአብሔር ነው። አብረን የጌታን እውነት እናውቃለን። ጌታን በትክክል እደግፈዋለሁ። ክብር ለኢየሱስ ይሁን። ምንም አይነት motive ኣችን በነፃ በተቀደሰ ልብና አይምሮ ልዑል እግዚአብሔርን ልናገነው ነው፣ ለትውልድ ጌታ ልናሳየው ነው ብለን የምናገባውን ሰው manipulate ሳናደርግ፣ በመድረኮቻችን ፈርዘን ብንወጣ በምንወጣው መድረክ ላይ በሽቶአችን ሳናጭበረብራቸው። ዛሬ ሽቶ ሊሆን ይችላል አይደል? እንደዛ እኮ ነው። Brand የሆነ ሽቶ ተቀብተን ከነገ ወዲያ በሎሚ እኮ ብብታችንን ተቀብተን ወጥተን እናውቃለን። ጌታ ምስክሬ ነው። ጌታ በሎሚ አሸት አሸት አድርጌ ወጥቻለሁ። በ next day ደግሞ የሚገርም brand ሽቶ ተቀብቼ ወጥቼ አውቃለሁ። ሁለቱም ለእኔ ያው ነው። ለእኔ የማይለወጥ constant የሆነ ማንነት ያለው ከጌታ ጋር ያለኝ fellowship ነው። ክብር ለኢየሱስ ይሁን። የሱ ማንነት ነው። የሱ ማንነት ነው የማይቀየር። በተለየ brand ኦች ይቀየራሉ፣ አገሮች ይቀየራሉ፣ ልብሶች ይቀየራሉ፣ ሁሉ ነገር። ሰው አገልጋይ ልታገቡ የምትፈልጉ ሰዎች ተራው የእህታችን ነው። እኔ ባልገባ ስለነካች ነው አሁን ያመለጠኝና ማወራው እንጂ።
አንደኛ ነገር መድረክ ላይ ሲታዩ አገልጋዮች መድረክ ላይ በቃ መድረክ ላይ ስናያቸው እዛው ጋር እሱ ሰውዬ ነው የሚመስሉ። እሱ ሰውዬ በቃ እሱ ሰውዬ ነው። ትዝ ይላችኋል። ምናልባት አንድ የሚነገር ነገር አለ። እውነት ይሁን ውሸት አላውቅም። አልጋዋን ይዛ መድረክ ላይ መጣች አሉና ምንድን ነው ሲባል አይ በቃ እዚህ ይሁን ትዳራችን፣ ሁሉ ነገራችን እዚህ ይሁን። ምክንያቱም እዛ ጋር ስታየው በቃ ማር ነው ባለው እና ሁሉም ነገር እንደምናስበው አይደለም። በሁሉ ነገር ቅድም አልዬ እንዳለ financially ብዙ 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 ነገሮችን እና ስናገባ እኔ አሁን ወስኜ ለምሳሌ አሁን ዛሬ ምን ተማርሽ ብትሉኝ መቅድዬ እስክትወጣ ነው፣ ይሄ ኔትወርኳ እስከሚለቃት ነው የምናወራው። ምን ተማርሽ? ብዙ ጊዜ የማስበው ነገር አለ። ሰው አገልጋይ ካገባ ወስኖ ማግባት አለበት። ልክ እንደ ቀድሞ በቃ የእውነት ስንለው ስንሰብከው ወይም ስናነበው ብቻ wow የምንለው፣ ሲሰበክም wow የምንለው ሳይሆን የእውነት የቤታችን ራስ ክርስቶስ፣ ከዛ ቅድም እንዳለችው በ takeaway እንግዲህ ሊያውም takeaway ውን እኮ የሚበላው በዩ ስጋ በላተኛው ነው ይዞ የሚመጣው አይደል? ስጋ በላተኛው vegetarian ሆነ የዛን ጊዜ ጌታ ስለላከው ማለት ነው። እና እንደው የእውነት የእውነት አገልጋይ ስንሆን እኔም አሁን በኋላ የምናገረው አለኝ። ቅድም ምንድን ነበር ስንል የነበረው as a single mom እና እንደገና ደግሞ እንደ ባለትዳር እንደ ልጆች እናት ሰው እንደዛ እያረገን ይቻላል ማገልገል የሚለውን ነገር ነው ማሳየት የፈለግነው። እና እኔ ከመቅድዬ ገና ምኑን ውስጥም ሳንገባ ገና okay መቅድዬ እንትን ካለሽ ቪዲዮሽን መክፈት ትችያለሽ። ምን ውስጥም ሳንገባ ገና ገና እኮ ወደ ውስጥ አልገባንም። ገና ራሳችንን እያስተዋወቅን ነው። መቅድዬን ራሷን እያስተዋወቀች ነው። እንግዲህ የአንድ ባል ሚስት፣ የልጆች እናት፣ እውነትና ምህረት የሚባሉ ስማቸው ራሱ በቃ እኔ ነፍስ አልቀረልኝም ዛሬ በመቅድዬ። እኔ ድሮም እወዳታለሁ፣ ግን የእውነት የእውነት አገልጋይን ስናገባ ምንም ነገር expect ሳናደርግ እግዚአብሔር የቤታችን ራስ፣ ከዛ ደግሞ የእሱን አገልግሎቱን አክብረን እውቅና ሰጥተን ከዛ በኋላ የሚያኖር እግዚአብሔር። በነገራችን ላይ ሁሉንም ሰው ስናገባ የሚያኖር እግዚአብሔር፣ ማንም ሆነ ማንም ስላለን አንኖርም፣ ስለሰራንም አንኖርም። መቅድዬ welcome። Pause አድርጓታል መሰለኝ። In Jesus name ኔትወርካችንን system ኣችንን እናስለቅቃለን በጌታ በኢየሱስ ክርስቶስ። እና በእውነት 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 ምንም አይነት account ኣችን ውስጥ ገንዘብ ቢኖር መንዝረን መኖር ብንችል የሚያኖር የሰራዊት ጌታ ወይም የዘላለም አምላክ እግዚአብሔር ነው መኖሪያ እና ስላለን አይኖርም። በአንድ ጊዜ አልዬ ስትናገር ሰምቻለሁ። ብዙ ነገር ሊኖረን መንዝረን ምን anytime ማውጣት የምንችለው ገንዘብ ቢኖረን አንዳንድ ጊዜ ምን ይሆናል? ጥልል ያለ ቤት ውስጥ እንቅልፍ የሌለበት ቆንጆ አልጋ ላይ maybe የውሃ አልጋ አለ። እኔ እንግዲህ የማውቀው የውሃ አልጋ አለ፣ የሚሽከረከር አልጋ አለ። እንደዛ እንደዛ አይነት አልጋ ውስጥ አልጋ ላይ ልንተኛ እንችላለን። ቆንጆ ቤት ውስጥ ልንኖር እንችላለን። Palace ሁሉንም እንጥራውና ከዛ በኋላ ገንዘብ anytime ማውጣት የምንችልበት anytime። ነገር ግን በዛ ውስጥ ሁሉ ሆነን ምናልባት የተፈቀደልን ቂጣና ውሃ ብቻ ሊሆን ይችላል። ያንን ሁሉ ያለውን ነገር ቅቤውም ወተቱም ክትፎም ሁሉ ነገር እያለ እያየ ነው ኮሌስትሮሌ፣ ደም ብዛቴ፣ ስኳሬ ምናምን ምናምን የሚባል ህይወት ስላለ ማለት ነው። እና የሚያኖር እግዚአብሔር ነው። የእውነት የሚያኖር ስላለን አንበላም አንጠጣም፣ ስለሌለንም መኖራችንን አናቆምም። የሚመግብ እግዚአብሔር ነው። አንድ ጊዜ ቢሾፕ እንደዚህ አለ። አንድ ሀገር ሄድኩኝና ሁለት እጮኛሞች ነገር መሰሉኝና እየሄዱ ነው አያቸዋለሁ። እና በርገር ገዝተው በርገር በዚህ ይዘዋል፣ በዚህ ኮካ ይዘዋል። እና ሁለቱም ይዘው እየበሉ እየሄዱ ሁለቱንም መኪና ገጫቸው። ሁለቱንም መኪና ገጫቸው። ምን እንዳለ ታውቃላችሁ? ሰርተዋል። Okay፣ ስራ ፈልገው ስራ አግኝተዋል፣ ተቀጥረዋል፣ ሰርተዋል፣ ተከፍሏቸዋል፣ ገንዘቡን ይዘውታል፣ ገዝተዋል፣ የገዙትን ይዘውታል። እናንተ አለ በርገሩም ወደዛ ተወርውሮ ኮካውም እንዲህ ሽክርክርክርክር እያለ እየተንከባለለ ሲሄድ አየዋለው። በርገሩም ወደዛ አለ። ምን እንዳለ ታውቃላችሁ? ማረሳው ነገር ስለገዛ ነው ስለያዝ ነው ስለ አይደለም አለ። እናንተ አለ ከዚህ እስከዚህ የእግዚአብሔር ፍቃድ ይፈልጋል አለ። Okay፣ አንድ እንደዚህ አልገመጡትም ሁለቱም። ስለገዛ ነው አይደለም፣ ስላመጣ ነው አይደለም፣ ስለቻልን አይደለም፣ ስለሰራ ነው አይደለም። ከዚህ እስከዚህ የእግዚአብሔር ፍቃድ ይፈልጋል። ይዘ ነው እንደዚህ እና እንደው የእውነት ጠልቀን ብናስብ ብዬ አስባለሁኝ። እና የእውነት ነው መኖሪያ የዘላለም አምላክ እግዚአብሔር የሆነው። እንኳንስ አይደለም አገልግሎት የእግዚአብሔር መያዣ አይደለም። አገልግዬ አገልግዬ ምናምን የምንለው አይደለም። እንላለን እንላለን እንደው በቅንነት አገልግዬ ከሆነ እላለሁ። እኔም ግን መያዣው አይደለም እሱ፣ ልጆቹ ስለሆንን ያበላናል። በእውነት አይደለ እንዴ? የሰማይ ወፎች እኮ አይደል አይዘሩም አያጭዱም። የኛ አባት ግን እነሱን እንኳን ይመግባቸዋል፣ እንኳን እኛን ማለት ነው። እና የእውነት እግዚአብሔር ስለሰራን ስለበላን ስላመጣን ስላላመጣን ምናምን አይደለም። የአገልጋይ ሚስትም ብሆን የሚያበላኝ የሚያጠጣኝ የሚያኖረኝ ኢትዮጵያ ውስጥ ስላለ ነው። By the way ስለ ምግብ ስለምናምን የምናወራው ግን እንደው ዝም ብለን ስናስበው የምንኖረው ግን እግዚአብሔር ስላለና የቤታችን ራስ ስለሆነ ነው ብዬ ነው ማሰብ የምፈልገው እኔ። እና እይታችንም ይወስነዋል። ባል ስንፈልግ ባል ነው የፈለግነው ወይስ ህይወታችንን ትንሽ በገንዘብ የሚያሻሽልልን ነው? ካገባው በኋላ የሆነ step እሻሻላለሁ ነው፣ የሆነ ነገር እሰራለሁ ነው። እዚህ 70ና 80 ላይ አያስፈልግም እያልኩ አይደለም። በጣም ነው የምወደው luxury ህይወት እኔ ስለሚገባኝ deserve አደርጋለሁ የእግዚአብሔር ልጅ ስለሆንኩ ማለት ነው። ግን ዝም ብለን ከሰማይ አንጻር ስናየው፣ ጓደኛ ያለች አንድ እግዚአብሔር ሰው ሲናገር ብላ እንዳለችው ከሰማይ አንጻር ስናየው የሻይ ሰዓት ነው ያለን እድሜ እና ቺ የሻይ ሰዓታችን ላይ በጣም ብዙ የምንፋግረው እንትን በእንትና በኩል እንትን መጥቶ ከዛ እንትን መጥቶ ከዛ ተደላድዬ አግብቼ፣ ሲጀመር አግብቶ ማረፍ የለም፣ አርፎ ነው የሚገባው። ወልዶ መክበድ የለም። ወልጄ ከብጄ አይባልም። ከብደን ነው የምንወልደው የምናገባው። Already እኛ ከባዶች ነን። በክርስቶስ ኢየሱስ position ኣችን አብቀኝ ነው ያለው። ስለዚህ ከአብቀኝ ተነስተን ነው ሁሉን ነገር የምናየው። እዚህ ምድር ላይ የሆነ ነገር ይመጣል ይሄዳል። የወደቀው ዓለም ላይ ነን ያለ ነው። የሆነ ነገር ይኖርና overnight የሆነ ነገር ሊመጣ ይችላል። ስለዚህ መደገፍ ያለብን የማይንሸራተተው ላይ፣ ተሰብሮ የማይወጋው ላይ ነው እላለሁ። የእውነት እየወሰደ እያጣበቀኝ ነው። አሁን አልዬ ሲያወራ፣ መቅድዬ ስታወራ እየወሰደ እያጣበቀኝ ነው በቃ ከመኖሪያዬ ጋር ማለት ነው። እና ደግሞም የተጣበቅነው ከግንዱ ከወይን ግንድ ጋር ስለሆነ አለመለምለም አለማፍራት አንችልም። እና እኔ የእውነት የእውነት እይታዎቻችንን መቼም እያደግን አይደለም የምንሄደው፣ ሁልጊዜ አልዬ ይላል፣ እያደግን ነው የምንሄደው፣ እየተሰራን ነው የምንሄደው። ስለዚህ ግንባታው ተጠናቋል ሲል ነው የሰማሁት። አንድ ሰው ማን እንደሰማ ማን ነው ሆነ ሰው ነው የሰማሁት። ተስፋዬ ጋቢሶ ፓስተር ተስፋዬ ጋቢሶ እግዚአብሔር ይባርከው ወሰዱና ውጭ ሀገር አስጎበኙኝ አለ። አስጎበኙኝ፣ ብዙ ነገር አስጎበኙኝ አስጎበኙኝ እና ከዛ የመቃብር ስፍራ ማሳዩኝ እና የቢሊ ግራሃም ሚስት መሰለኝ ያሉት ያለውና አሳዩኝ መቃብሯንና የተጻፈው ነገር እንግዲህ ግንባታው ተጠናቋል የሚል ነው። መቃብሯ ላይ የተጻፈው ግንባታው ተጠናቋል። ስለዚህ እስከሆነ ወደ እስከምትሰራበት እስከሄደችበት ድረስ ተጠናቀቀ። እዚህ ጋር ተጠናቀቀ። ሰው እዛ ይቀጥላል፣ ኑሮ እዛ ይቀጥላል። እና አንዳንድ ጊዜ እንደው በጣም ሙጭጭ ባንል፣ ከምድር ጋር ባንሰፋ፣ የእውነት የእውነት የተሰጡንን ባሎቻችንን እናገባቸዋለን። ብዙዎቻችን ብዙ ሰው የተቸገረው የራሱን ባል አላገባም ብዬ ነው እኔ። ይሄ የኔ አመለካከት ነው። ባሎቻችንን ወይም ደግሞ ከጎናቸው የወጣ ነው እኛ ሚስቶቻቸው እነሱ ባሎቻችን ሲሆኑ አንቸገርም። Because አሁንም ቢሾፕ ላነሳው ነው። የእውነት ከጎን ካልወጣች ወይ ይሰፋትና እንዲህ እንዲህ ትላለች፣ ይቆረቁራል፣ ወይ ደግሞ ትልቅ ይሆንና ይወጋል አለ። አልወጣማ፣ ከጎን አልወጣም። በልክ የሚሆነው ከጎን የወጣችው ስትመጣ ነው ይላልና እንደው እንደዛ ብናስብ ብዬ ይላለውኝ። እኔ ግን የእውነት እንደዚህ ልክ እየተዘጋጀ ያለ፣ ለዛ ነገር እየተዘጋጀ ያለ ወይም ደግሞ ለሆነ ነገር ለመቅረብ እየተዘጋጀ እንዳለ እኔ እየተዘጋጀው ነው። በብዙ ወደዛ እያስተማረኝ እያሳደገኝ ነው። የእናንተን ደግሞ እናንተ ናችሁ የምታውቁት ከታች ያላችሁ። እኔ ግን አሁን መቅድዬን በጣም ተገዳደራት ይሄ ኔትወርክ እና አልዬ እንግዲህ እንደ single mom ደግሞ የምጠይቀው ጥያቄ ካለ እስከዛ ድረስ እንጠያየቃለን ማለት ነው። እኔም ግን እጠይቅሃለሁ ፈቃደኛ ከሆንክ። Mute ነህ።
Yeah፣ አሁን እንትን የትዳርን ምንድን ነው፣ አሁን ሁለት ነገር ተናገርሽ። አንደኛው የራስ ያልሆነውን ባል ማግባት፣ ሁለተኛ ነገር ደግሞ ምንድን ነው፣ ያለን ጊዜ አጭር ነው፣ ስለዚህ በ material ላይ አይደለም depend መሆን ያለብን የሚል ነገር ነው የተናገርሽ። እና እኔ አንቺን ልጠይቅሽ የምፈልገው ነገር አላገባሽም። ስላላገባሽ ያላገባሽን ጥያቄ ነው የምጠይቅሽ እንጂ እንዳገባ ሰው እኔን እንዳገባ ሰው ትጠይቂኛለሽ። Okay፣ ስለ አንቺን እንዳላገባ ሰው ልጠይቅ። በመጀመሪያ ደረጃ ማለት ነው ጓደኛ ነሽ፣ እጮኛ ነሽ?
አይ፣ የለም።
ተመልሶልኛል። እሺ፣ ወደ ሁለተኛው ጥያቄ ልሂድ ማለት ነው። እዚህ በ reason የጠየቅኩበት ነገር ምንድን ነው? እንደ አገልጋይ ጊዜ እንደሌለው እና ብዙ ጊዜ ሴቶች ለማግባት ሲነሱ የራሳቸው አገልጋይ በውስጥ ታዋቂነት ነው የምለው፣ በራሳቸው የሆነ criteria ዎች አላቸው። እንደ አገልጋይ ነው የምጠይቅሽ፣ አንቺ አገልጋይ ስለሆንሽ እና እዚህ ውስጥ የምትወክያቸው ብዙ ሰዎች ስላሉ ምንድን ነው የእነሱ criteria መሆን ያለበት? ራስሽንም practical እናድርገው ኩካዬ፣ practical እናድርገው እንትን yeah።
እኔ ብዬ ላውራ።
አዎ፣ go ahead.
Okay፣ የእኔ ብዬ በማወራው ውስጥ ቢሆን ብዬ ነው የምናገረው ለሁሉም ሰው ማለት ነው። እና የእውነት እኔ ጋር ያለው እያደግን አይደለም የምንመጣው አልይ፣ የሆኑ ነገሮቻችንን እየጣልን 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 አሁን ላይ this time የደረስኩበት የመጀመሪያው ጌታን የሚወደው፣ ጌታ ያለው ጌታን የሚወደው፣ ጌታን ከወደደ እኔን ይወዳል፣ የኔና የኔ የሆነውን ሁሉ ይወዳል። ምክንያቱም ባል ኢየሱስ ክርስቶስ ቤተክርስቲያንን እንደሚወድ ሚስቱን ይውደድ ስለሚል የተነገረው ስለሆነ እግዚአብሔርን የሚወደው እኔንም ይወደኛል። እግዚአብሔርን የሚወድ ሰው ሚስቱን ይወዳል፣ ልጆቹን ይወዳል፣ ከዛ ከዛ ያለውን ነገር ይወዳል ብዬ ስለማስብ እንዳልኩት ነው። ጌታ ያለው፣ ጌታን የሚወድ። ቀጥሎ እንግዲህ እኔ እንትን ነው ማገባው፣ እንትን ቢሆን ደስ ይለኛል፣ እንትን ቢሆን አይደለም የምለው፣ ባል የሆነ ሰው፣ ወንድ ባል የሆነ ሰው። ባል የሆነ ሰው ስል በባል ውስጥ ብዙ ነገር እንዳለ አልዬ ትረዳኛለህ። Because ባል ከሆነ የቤት የሚስት፣ sorry፣ የሚስት ራስ ነው። እንደ ራስ፣ እንደ leader በቃ እሱን የያዘ ሰው አንደኛ nature ኡም ሲፈጠር እንደዛ ሆኖ ነው የሚፈጠረው። የተፈጠረው ወንድ ባል እንደዛ ሆኖ ነው የተፈጠረውና ያንን የእውነት experience የሚያደርገው። ከዛ በተረፈ ግን እንዳለው በኑሮ ሁኔታ ላይ ሁለታችንም ኑሮ ስለሆነ ሁለታችንም የምናደርገውን እያደረግን፣ አገልጋይም ከሆነ እያገለገልንም እየሰራንም ልጆቻችንን እናሳድጋለን። ሌላም ደግሞ ሆኖ ደግሞ ሌላ ስራም ከሆነ ደግሞ እየሰራ፣ እኔም እያገለገልኩም እየሰራሁም፣ ለዚህ ለምንበላው ለምንጠጣው ገንዘብ ስለሚያስፈልግ እንሰራለን። ከዛ በተረፈ ግን የምናገለግልበትም ላይ ለመዘርጋት እንደዛው ስለሚያስፈልግ፣ ከዛ በተረፈ እኔ እሱን አይቼ life ን design የማደርገው ነገር የለኝም። እሱ ሲመጣ ገና እንዲህ ሆኖ እንዲያደርግና እንዲያደርጋል ብዬ አልገባም እዛ ውስጥ። እና criteria ዬ በጌታ የሆነ፣ እግዚአብሔርን የሚወድ፣ እኔን የሚወድ፣ እግዚአብሔርን ከወደደ እኔን ይወዳል፣ እኔንና እኔን የመሳሰሉትን ይወዳል ነው። ምናልባት ከመለስኩት።
እሺ፣ ይሄ ያንቺ ነው፣ like ያንቺ ነው።
የኔ
እንደ አገልጋይ ልጠይቅሽ፣ እንደ አገልጋይ ደግሞ ስጠይቅሽ ምናልባት ለምን የእግዚአብሔር ፍቃድ የሚለውን እንዳላስገባሽ ሳስብ ያው ብዙ አይኔ ስለተከፈተ ጌታን ስለምትሰሚ ላንቺ ቀላል ነው። አንድ ሰው ላግባሽ ብሎ ቢመጣ፣ ምክንያቱም መንፈሳዊ ሴት ነሽ፣ የማንወሻሸው ነገር ሰው። ስለዚህ የኔ ሰው ሲመጣ አንቺ scan አድርገሽ የእግዚአብሔር ፍቃድ ስለምሰማሽም ማለት ነው። አሁን ደካማቶችን እንድትረጂ እፈልጋለሁ። Scan ማድረግ የማይችሉ፣ መለየት የማይችሉ፣ ለአንቺ በጌታ መሆኑ በቂ ነው። Of course ግን እርግጠኛ ሆኜ የምናገረው በዚህ ባለሽበት ዘመን ሁሉ ስታልፊ scan አድርገሽ ያለፍሻቸው አውቃለሁ። አንተ game ትጫወታለህ፣ አንተ footballer ነህ፣ አንተ ደግሞ IT technician እያልሽ ያሳለፍሻቸው ብዙ ሰዎች እንዳሉ አውቃለሁ። So ይሄ capacity የሌላቸው ሰዎች አሉ። ምክንያቱም ለእኔ አሁን ደግሞ እኔ እንዳገባ ብጠይቄ 22 ዓመት ነው ካገባው፣ ትዳር ይዤ 22 ዓመት ቆይቼ ብዙ ሰው ሲጋባ አይቻለሁ፣ ብዙ ሰው ሲፋታ አይቻለሁ። እንደ አሊ የምፈልገው ማገባበት ወንድ ነው። በቃ የምፈልገው ላግባ ካልኩ የምፈልገውን የማገባበት ወንድ ነኝ ብዬ አምናለሁ። ግን የምፈልገውን ማገባው ሚስት አይደለም፣ ሴት ነው ማገባው እንደ አገልጋይ። ያ ማለት ማንም ዓለማዊ ሰው ተጋብቶ 50 ዓመት የሚኖር አይቻለሁ። የጌታ ፍቃድ ምናምን ሳይል ተጋብቶ በኬሚስትሪ ማለት ነው ተግባብቶ ተቻችለው ይኖሩ፣ የእግዚአብሔር ፍቃድ ምናምን ሳይባል፣ አየሁ ሰማሁ ምናምን ምናምን ሳይሉ ማለት ነው። So I mean, is all about chemistry እና maturity ነው አንድ ላይ ለመኖር። I get it, I get it። በዛ አቅጣጫ ግን ረጅም መሄድ የሚፈልጉ፣ ዘመኑ divorce እንደ option በሚታይበት በዚህ ዘመን ላይ ጅማሬ ላይ ጥንቃቄ ካላደረገ ፍጻሜ ላይ ቸኩለን እንወጣለን። Obvious ነው፣ ይሄ አንወሻሽም። 400 ሰው ስለሚሰማ በጣም አድምተን ማውራት አለብን። ይሄን አቅጣጫ ፕሮግራምሽም ስለሆነ ማለት ነው። በጣም እኔ እፈራለሁ family ላይ ሲመጣ በጣም to be honest በጣም እንትን nervous የሚያደርገኛል። በጣም ደግሞ shock ያደርገኛል። ያው ታውቂያለሽ የምናገለግለው አገልግሎት እዛ ስራ ላይ ስላለ የምንሰማቸው የምናያቸው ነገሮች በጣም የሚዘገንኑ ስለሆነ divorce option በሆነበት አንድ አይደለም ሁለት ጊዜ የመፍታት እንደ መፍትሄ በሚወሰድበት በዚህ ባለንበት በአንደኛው ክፍለ ዘመን ቤተ ክርስቲያን ራሱ ፍቺን እንደ አንድ እንትን የአማራጭ የችግር መፍትሄ አድርጋ በምትወስድበት በዚህ ዘመን foundation ላይ ካልተሰራ ኩካ ቅድም ያልሻት ነገር አለች። ይሄ ህይወታችን ሻይ እንደ መጠጣት ነው ካለን ሻይ ለምጠጣበት ዘመን በዚች ወቅት ዘላለሜን miss ማድረግ አልፈልግም፣ አልፈልገውም። ምክንያቱም ሰው ዘላለማዊ ነው። So ለሻይ ቡና ብለን ዘላለማችንን ከምናጣ ጥንቅቅ ብለን ገብተን መውጫው የሚፈጠርብንን ቀዳዳዎችን build ማድረግ ነው። ለእኔ marriage in the beginning እንዳልወጣባቸው ሊወጣባቸው የሚችሉትን ቀዳዳዎች መድፈን ማለት ነው። ጊዜ መውሰድ ማለት እዚህ ጋር so ወደ ምን እመጣለሁ? ቅድም ያልሽው የእግዚአብሔር ፍቃድ በጣም ጥንቃቄ የተሞላበት፣ የእግዚአብሔር ፊት የሚፈለግበት፣ መሰረት መያዝ ያለበት፣ ምክንያቱም እንዳይወጣ እዛ ጋር እንዳይደረግ የእግዚአብሔር ፍቃድን እንዲታየዋለሽ መታየት የለበትም።
አይ ዋናውን ጥያቄ ነው እንዳልከው ከጌታ ያለው ሰው ከሚለው ቀጥሎ የእግዚአብሔር ፍቃድ ነው ወይ አይደለም ወይ? ሁለተኛው በቃ ጌታ አለው ወይ እንዳልኩት ነው። ጌታ አለው። ሰውየው ወንድ ነው። አሁን በደንብ stress አድርጌ መናገር ስለፈለኩ ሰውየው ወንድ ነው። ከዛ ጌታ አለው፣ ቀጥሎ የእግዚአብሔር ፍቃድ ነው ወይ የሚለው የእውነት እንደው አልዬ ቅድም እንዳልከው ነገሩ ላይ በደንብ አተኩረን የምንጸልይበት እንደዛ አይነት ነገር ስለሆነ አላነሳሁትም። እንደው እንዴ እንደዚህማ እንዴት ሳይደረግ የሚል ውስጤ አለ እኮ፣ ግን ማንሳት ነበረብኝ ለሌሎቹ። ግን እንዳልከው አሁን ከኔ ውጭ ለሌሎቹ ስናገር አሁን these days majority ው፣ ሁሉንም አይደለም፣ ሁልጊዜ ስንናገር ሁሉንም አይደለም የምንናገረው፣ majority አየሁት፣ ወደድኩት፣ ለዚህ ለዚህ ጉዳይ ተመቼ፣ so አገባሁት። በቃ ከወደድኩት እኮ እግዚአብሔር ፍቃድ ነው፣ ከወደደኝ በቃ ህይወት ተስማማን አይደል እንዴ የሚሉ እኔ በ counseling ም በምንም በምንም ይገጥመኛልና ያኛው እንደው ጌታ ከሌለው ሰው አይተናነስም። ለምሳሌ ከሳትኩት ተነስቼ ሳወራ፣ ሁሌ ከራሴ ተነስቼ ባወራ ደስ ይለኝ። ከሳትኩት ተነስቼ ሳወራ ከበፊቱ ጌታ ስላልነበረኝ ቅድምን አልኩኝ፣ ጌታን ካለማወቅ ጋር እኩል ነው። ጌታን የማያውቁ ሰዎች የሚያደርጉት ወይም ደግሞ ጌታ የሌላቸው ሰዎች የሚያደርጉትን ነገር እንደማድረግ ነው። እና ታዲያ እንዴት ነው በዋጋ ተገዝታችኋልና የራሳችሁ አይደላችሁም ከተባለን፣ የራሳችን ካልሆነን የእሱ ነንና እሱ ምንድን ነው የሚመርጥልን? ትክክለኛውን እንደው ባል የሚመርጠው ኢየሱስ ክርስቶስ በውስጣችን ያለው መንፈስ ቅዱስ ይነግረናል፣ እንጸልያለን፣ እንሰማለን ብለን ካላሰብን፣ ለምሳሌ ያየሁትን የወደድኩትን ደስ ያለኝን ሰው ጓደኛዬ so oh wow በቃ ብዬ risk ወስጄ ልጅ ነው የወለድኩለት። Okay, so በጌታን አላውቅም ነበር የዛን ጊዜ። አሁን ይሄኛውም ከዚህ ጋር አይተናነስም። ዋጋ ከፍለሽበታል። በደንብ አድርጌ ከፍዬበታል። እግዚአብሔር ቸር ስለሆነና ህይወትን ሙሉ የሚያደርገው ደግሞ እሱ ስለሆነ፣ እሱ ከገባ በኋላ ግን ያ ለእኔ ለትምህርቴ ሆነኝና ለሌሎች እንድተርፍ ጌታ ረዳኝና ያንን መልእክት አደረገው። ዛሬ ግን አሁን ላይ ጌታ ኖሮን፣ መንፈስ ቅዱስ በውስጣችን ኖሮ፣ የሚመክረን በውስጣችን ኖሮ፣ የሚጠቁመን፣ ወደ እውነት ሁሉ የሚመራን፣ ከእግዚአብሔር ቃል አንጻር ነገሮችን እያየን እንድናደርግ የሚያስተምረን መንፈስ ቅዱስ በውስጣችን እያለ፣ ጌታ ሆይ ይሄ ሰው ባሌ ነው፣ ፍቃድህስ ነው፣ እኔስ ሚስት ሆነዋለሁ ብለን እንደ መጠየቅ የሚያዋጣና ስኬታማነት ነው ብዬ እንደው በቃ እንደዚህ አይነት ስኬት የለም ብዬ ነው ማሰብ። Because አንደኛ ትዳርም ልጆችም የሚሰጠው ከእግዚአብሔር ነው። እኛ ስለተሯሯጥንም ስለተኳኳልንም የሆነ የሆነ ቦታ ስለተገኘንም የሆነ የሆነ እንደዚህ በጣም active ስለሆንም አይደለም ትዳር የሚመጣው። ትዳርን የሚሰጠው እግዚአብሔር ነው። እንዴት ራሱ ያውቃል። ከዚህ ጋር አያይዤ አንድ ነገር እላለሁ። እግዚአብሔርን መጠየቅ መጸለይ አለብን። እግዚአብሔር ይናገራል። እንዴት? በአንድም በሌላም እኛን ባስለመደን መልኩ ይነግረናል፣ confirm ያደርግልናል። አንዳንድ ጊዜ ስጋችን ነፍሳችን ነፍስ ውስጥ እውቀት፣ ፍቃድ፣ ስሜት አለ አይደል? ነፍሳችን ውስጥ ያለው እውቀታችን፣ ፍቃዳችን፣ ስሜታችን ከስጋችን ጋር ወደ ስጋችን አዘንብሎ የእግዚአብሔርን ቃል ካልተመገበች ነፍሳችን of course ስጋ ስጋ ነው የምትሸተው። ስለዚህ እሷ ደስ ብሏት በስሜት ብቻ ያንን ሰው ማግኘት ፈልገን ወደነው ወደ እሱ ልንሄድ እንኳን ቀጠሮ ይዘን እየለባበስን spirit ኣችን ይታወካል። ምን እንደሆነ ሳናውቀው ማለት ነው። ልናስተናግድ የምንወደው ግን ነፍሳችንን ነው። Because ጊዜያዊ ነው፣ ደስ ይላል። እሱን ነው ማርካት የምንፈልገው በቃ እና አሸንፈን እንወጣለን። ነፍሳችን በእግዚአብሔር ቃል እውቀት ታጥባ ካልነጻች የስጋችንን እንጂ የመንፈሳችንን ነገር አታስተናግድም። ስለዚህ እንዴት ነው የእግዚአብሔር ፍቃድ እንደሆነ መስማት የምችለው ወደሚለው ስንገባ ነፍሳችንን በማሰልጠን ውስጥ ከእግዚአብሔር ጋር ህብረት ማድረግ፣ መጸለይ፣ ከእግዚአብሔር ጋር ህብረት ማድረግ፣ ማንበብም ከእግዚአብሔር ጋር ህብረት ማድረግ ነው። ከዛ በእግዚአብሔር ቃል እውቀት ውስጥ የተሟሸ ውስጡ ያለ ፍቃድ ይኖረናል ማለት ነው። ያ ፍቃዳችን የሚስተካከለው እውቀታችን ሲስተካከል ነው። እውቀታችን ደግሞ ከእግዚአብሔር ቃል እውቀት ሲሆን፣ ይሄን የእግዚአብሔር ቃል እውቀት ከያዝነው እግዚአብሔርን መስማት አያዳግተንም። ምክንያቱም እግዚአብሔር ዋነኛና ዋነኛ የሚናገርበት መንገዱ ቃሉ ስለሆነ፣ ከዛ በኋላ ነው አይደለም comfortable በማድረግ፣ uncomfortable በማድረግ፣ audible voice በመናገር፣ inward witness፣ በተለያየ መልኩ እግዚአብሔር ይናገራል። ያንን ለመስማት ግን በመጀመሪያ የእግዚአብሔር ፍቃድ ምንድን ነው? የእግዚአብሔር ፍቃድ ያለው እዚህ ውስጥ። ስለዚህ የእግዚአብሔርን ፍቃድ በደንብ ካወቅን በኋላ በጎ ደስ የሚያሰኝ ያንን በደንብ እንሄድበታለን። የእውነት ግን የእግዚአብሔርን ፍቃድ መጠየቅ አለብን። የእግዚአብሔርን ፍቃድ እንዴት ነው ማውቀው? እንዴት ነው የምሰማው? ጌታ ምን ይላል እያልን እየሄድን ነው ከ shortcut ኦችን የግድ ነቢያቶች ናቸው መንገር ያለበት። የነቢያቶችን አገልግሎት እቀበላለሁ፣ office ኡን አምንበታለሁ፣ እግዚአብሔር በእኔም ሲሰራ አይቼዋለሁ። ስለዚህ ያን እዛ ጋር ትክክለኛው እምነት ነው ያለኝ። ነገር ግን ነቢያቶቼ ብቻ ድምፄን ይሰማሉ ነው ያለው ወይስ በጎቼ ድምፄን ይሰማሉ ነው ያለው? ጥያቄውን ለእናንተ ትቻለሁ። በጎቼ ድምፄን ይሰማሉ ሰምተውም ይከተሉኛል ካለ footstep ኡን የምንከተልበት ድምፅ አለ ማለት ነው። ማን ይሰማው? በጎች ከሆንን እንሰማለን። ስለ እያንዳንዱ ነገር እንሰማለን። Thank you በጎቼ ብላችሁ የመለሳችሁልኝ። ስለዚህ እግዚአብሔርን ፍቃድህ ነው ወይ ብለን ስንጠይቅ ይነግረናል ወይ? በደንብ ይነግረናል። ግን የሚነግርበትን መንገድ እኛ መለማመድ አለብን። እንዴት መለማመድ አለብን? ከእሱ ጋር ህብረት ስናደርግ intimacy ነው እንዴት እንደሚናገር የሚያሳውቀን። በጣም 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 ለምሳሌ መቅድዬ ዛሬ ቪዲዮዋን Jesus name ይከፈታል። መቅድዬ አይዞሽ። ለምሳሌ እዚህ ውስጥ አልዬ በደንብ ቀርበዋለሁ። አልዬ ከመናገሩ በፊት ፊቱን አይቼ ምን እንደደበረው ምን ደስ እንዳለው አውቃለሁ። ስለምቀርበው ማለት ነው፣ ስለማውቀው ማለት ነው። ሊል ያለውን ነገር ከፊቱ expression ተነስቼ አውቃለሁ። የሆነ ነገር ሳይናገር ሲደብረው አውቃለሁ፣ ደስ ሲለው አውቃለሁ። ሰው ተናግሮ ውይ ቢጨርስ ብሎ ሲያስብ አውቃለሁ። እንዲናገር ሲፈልግ ደግሞ እንዲቀጥል ሲፈልግ አውቃለሁ። ያ ከመተዋወቅ የሚመጣ ነው። ከ friendship፣ ከወንድምና እህትነት በጣም አብሮ የሚመጣ ነው። እግዚአብሔር ከዛ በላይ ነው። ትንሽ ትንሽ የሆነ ክፍት ካልንለት የእውነት ራሱን የሚገልጥ ነው። ድምፁን የሚያሰማ ነው። ቃሉን የሚያብራራ ነው። ፍቺውን የሚናገር ነው። ሕፃንነታችንን አስተዋይ የሚያደርግ አምላክ ነው። ስለዚህ እግዚአብሔር ይሰማል። ከእግዚአብሔር ፍቃድ መጠየቅ አለብን። አሁን የተናገርኩት ምንድን ነው? ከእግዚአብሔር ፍቃድ መጠየቅ አለብን። አዎ፣ ከእግዚአብሔር ፍቃድ ስንጠይቅ እንዴት ነው የምንሰማው? ቅድም እንደተናገርኩት እንዴት ይሰማል? እንዴት እናውቃለን? ለምሳሌ አልዬ ሳልጠቅሰው የማላልፈው ነገር በጆሮዬ የሰማሁት፣ በአይኔ እያየው እንደዚህ በጆሮዬ የሰማሁት ነገር ሳንፈታተሽ እንዴት ነው በኋላ የማይሆን ቢሆንስ የሚል ያለምንም እንትን ነው የምነግራችሁ፣ ያለ ነገር ስለሆነ ነው የምነግራችሁ። ሳንፈታተሽ እንዴት ሊሆን ይችላል እንዴ በኋላ ባይሆንስ ብለው ያሉን ሰዎች በጆሮዬ ሰምቻለሁ። ምን መለሽ ለምትሉኝ እዚህ ጋር መልሰዋለሁ። እኔን የሰራ ባሌን ሰርቶታል። እንደዚህ አድበል ብሎ ይሰራል ማለት ነው። ባሌንም ያውቀዋል፣ እኔንም ያውቀኛል። ሁለታችንን ሲያገናኘን ሁለታችን ፊት እንደምናደርግ የሰራው ያውቀዋል፣ እኛ ተፈታትሸን ሳይሆን። ስለዚህ እሱ የእግዚአብሔር ፍቃድ የሆነው ቅድም አልዬ ሲናገር ነበረ። በኑሮ፣ በአገልግሎት፣ በተለያየ ነገር አብሮ እንደዚህ በመኖር ምናምን ምናምን፣ አዎ ባልነው በ character ደረጃ በምናምን ደረጃ በቃ የእግዚአብሔር ፍቃድ እኮ በስማ እንዴት ደስ እንደሚል፣ በቃ ሰላም እኮ ነው ቤታችን፣ ፍቅር እኮ ነው አለ። ግጭት እሱ እንዳለ ሆኖ ስላለ እንደዛ ካለን በኋላ ግን when it comes to ባልና ሚስት intimacy እሱ ብዙ ጊዜ አይነገርም። የብዙ ትዳር ፍቺ ምክንያት ግን intimacy ነው። ለምን ቅድም ምን አልኩኝ? አንድ ሚስት የራሷን ባል ካገባች ችግር አይኖረውም። ባል የራሱን ሚስት ካገባ ችግር አይኖረውም። ጠይቀን ካገባን በሁሉ ነገር እንግባባለን። እሱ ጥያቄ አይሆንብንም። ስለዚህ አልዬ የእውነት እግዚአብሔርን ጠይቆ ጸልዮ ሰምቶ እንደማግባት ትክክለኛ ውሳኔ የለም። ለሁሉም ነገር ደግሞ መልስ ይሆናል። ቅድም ምን አልኩኝ? ለ intimacy፣ ለሌላውም፣ ለአገልግሎትም፣ ለኑሮም፣ ለሁሉ እኔ እንደዛ ነው የምለው እና የእውነት የእግዚአብሔር ፍቃድ የሆነውን ባል ስናገባ እንቻቻላለን፣ በቃ እንተጋገሳለን፣ አንዱ ለአንዱ ያስባል። የሚሆኑትን ሁሉ መልካም ነገሮች አብረን መሆን የምንችለው የእግዚአብሔር ፍቃድ ሲኖርበት ነው። አልዬ አንድ ነገር ተናግሯል። እሱን ብዬ ልጨርስ። እግዚአብሔር ከሆነ ሶስተኛው እንግዲህ በሶስት የተገመደ ነው። ሶስተኛው እግዚአብሔር የእውነት ትክክለኛ ውሳኔያችን እግዚአብሔር የፈቀደው ከሆነ፣ oh my God, no፣ እግዚአብሔር ከሆነ ማን ነው ሶስተኛው? I'm sorry፣ ሶስተኛው ማን ነው ዳኛው? ሶስተኛውን እግዚአብሔር ነው ወይ እግዚአብሔር ነው የምናደርገው ወይስ ሰይጣን? ስለዚህ የእግዚአብሔር ፍቃድ ካለበት ሶስተኛው ዳኛውም ጠበቃውም የቤቱም ራስ እግዚአብሔር ነው። እግዚአብሔርን ካልሆነ የምናደርገው ግን ሶስተኛው ወዴትም አንሄድም፣ ዲያብሎስ ነው። ስለዚህ በየትኛው ለመገመድ ዝግጁ ነን ነው ጥያቄው። የእግዚአብሔር ፍቃድ በጣም አስፈላጊ ነው። ሰፊ ነው ያደረግኩት፣ ሰፊ ጥያቄ ስላለበት ነው አልዬ ይሄ ነገር።
I think አይ ብዙ የተማርንበት ይመስለኛል እና ተባረኪ። እሱ የሚያደክም ነገር ነው ግን የሚያድን ነገር ነው ብዬ አምናለሁ። አሁን ያልሽው የእግዚአብሔርን ፍቃድ ያደክማል፣ ቀላል አይደለም። በተለይ እኔ በመክራችሁ ብችን እንድናገር ፍቃደኝ ከፈቀድሽልኝ ምንድን ነው አንዳንዴ ነፍሳችን already corrupt ከሆነች በኋላ የእግዚአብሔርን ፍቃድ መፈለግ የሚለውን ነገር እሷ ነገር I think too late ትሆናለች። ምን ማለት ነው? Already ከወደድነው ያን ሰውዬ፣ ያችን ልጅ ከወደድናት በኋላ የእግዚአብሔርን ፍቃድ መጠየቅ የሚለው በምን ልሰማው ነው?
ምን ውስጥ ልሰማው ነው የእግዚአብሔርን ድምፅ? መለየት ያቅታቸዋል። Already ለምሳሌ አንድ ነገር ልንገራችሁ። አንድን ሰው እኔ አገልጋይ ነኝ ልበል፣ okay፣ ልበል ሳይሆን አገልጋይ ነኝ። So የማገባት ሴት የኔ እግዚአብሔር በመጨረሻው ከዚህ ምድር ስጠናቀቅ እፊቱ ስቆም እግዚአብሔር የሚጠይቀኝ አንደኛ በልጅነት ኢየሱስን ይጠይቀኛል። ሁለተኛ የሰጠኝን ስጦታ መክሊቴን ነው የሚጠይቀኝ። አተረፍኩ ወይ አይደለ? So መክሊቴን ይጠይቀኛል። ያ ማለት ምንድን ነው? በዚህ ምድር ላይ የተፈጠርኩት እግዚአብሔር ውስጥ ያለውን ነገር እንዲጨርስበትና እንዲሰራ ነው እግዚአብሔር የፈጠረኝ። So ስለዚህ ምን ያስፈልገኛል? የሚገልብኝ ሳይሆን እግዚአብሔር ውስጥ ያስቀመጠውን ነገር አብሮኝ የሚያግዘኝና የሚያወጣ እኔም የእሱን የማወጣለት ሌላ አካል ያስፈልገኛል ማለት ነው። አገልግሎት ብለን ስንል የኔ ባለቤት ይሄ እግዚአብሔር የሰጠ ስጦታ ነው፣ መክሊትህ ነው ብላ acknowledge ማድረግ አለባት ማለት። አገኛችሁ? ያንን acknowledge አድርጋ ነው ከዛ ሁለታችንን በእጣ ፈንታችን መጨረሻ ላይ ስንቆም እኔም ውስጧን እማልገል እሷም የኔን እማትገል፣ ምክንያቱም አይቼ ስለማቅ ነው ይሄንን ነገር። ምንድነው አገልግሎት አገልግሎት የምትለው ተብላችሁ የተፈጠራችሁለትን ቅድም መቅድዬ በጣም ቦምብ ነገር ተናግራለች። ደስታ የሚሰጠኝ ሳገለግል ነው አለች። እግዚአብሔር በዛ ደስታዋን ስለቀበረው ነው እዛ ውስጥ ነው ያለው ሀሴት የምታደርገው። አገኛችሁ? So ስለዚህ እግዚአብሔር የሚሰጠኝ እኔ ቆዳዬን የሚቀበል ሰው አይደለም። አገኛችሁ? የመልኬን color የሚቀበል ሰው አይደለም። አለባበሴ የሚቀበል ሰው አይደለም። የተፈጠርኩለትን ዓላማ የሚቀበልልኝ ሰው ነው የምፈልገው። Marriage ማለት የተፈጠራችሁበትን ዓላማ ለማስፈጸም የእሱንም ለማስፈጸም አብሯችሁ የሚቆም አጋር ማለት ነው። ረዳት ማለት ነው። ረዳት ማለት ሲደክም የምታግዝ ሳይሆን በውስጥ የተቀመጠውን አቅም ለማስፈጸም የሚያግዝህ ማለት ነው። ክብር ለኢየሱስ ይሁን። ረዳት ሆነው ዘንድ ማለት ሲደክም እንድታነሳ አይደለም። ምን ማለት ነው? እግዚአብሔር ሰውየውን ኤደንን ጠብቃት አብጃትም ያለውን ያንን potential የተሰጠበትን ያንን ማንነቱ የምታቅ የምትቀበለው፣ I know እሱ እኔ አገልግዬ ስመጣ አለች መቅዲ፣ እሱ ምግብ ይሰራ ነበር፣ ተቀብሎታል። እኔ ባለቤቴ እንዲህ አለችኝ አንዴ፣ እማታገለግል ከሆነ እኔ እናንተ አብረን ልንኖር አንችልም ብዬ ስላት ያለችኝ ነገር አልሰማም። ካላገለገልክ ሰው አትሆንም አለች። She is absolutely right, absolutely right። እኔ ደክሞኝ አገልግሎቱን በገፋውበት ቀን ነው እሷ ያለችኝ። So ስለዚህ እኔ ውስጥ ያለውን ነገር የምትቀበል ከሆነ how do እንዴት ነው ላቅ የምችል እችን ልጅ? So ምንድን ነው የሚሆነው? መጀመሪያ ላይ በጣም ስሙኝ፣ trick የሆነውን ነገር ማለት ነው። ለምሳሌ አንድ ሰው እንዲሁ ኬሚስትሪ አሁን እንደምትሉት እኔ July ላይ ምንድነው May ነው የተወለድኩት። አንድ May የተወለደች ልጅ ብትመጣ እንደኔ አይነት አባትና እናት ሲደበድባት ያደገች corrupt የሆነች ሴት ባገኝ፣ በጣም እብድ የነበረች ሴት ባገኘና ብናወራ እንግባባለን። እየተለቃቀስን ልናወራ እንችላለን። Man አንቺም ተጎድተሻል፣ አዎ man እኔም እኮ ተጎድቻለሁ። So እኛ ምን እንለዋለን? ኬሚስት እንለዋለን ማለት ነው። በጣም ያግባባናል ያለፍንባቸው ጉዳቶቻችን። ምክንያቱም የኔን pain understand የምታደርገው pain ውስጥ የገባች ናት። Pain ኤን understand ማድረገች ማለት ግን ሚስቴ ናት ማለት አይደለም። The same demon ስላጠቃን የተግባባ ነው። The same pain ውስጥ ስላለፍን ነው የምንግባባው። ተግባባ። አሁን ምንድን ነው የምለው ወጣቱ ይግባባል ምንለው እኮ the same ቴክኖሎጂ ላይ ነው ያሉት፣ the same environment ኡን እየተጠቀሙ ያሉት the same የሆነ ነገር ነው። ስለዚህ ሊግባቡ ይችላሉ። ነገር ግን ተግባቡ ማለት ውስጡ ያለውን ነገር ተቀብላለች ማለት ግን አይደለም። Reality ው ግን ውስጥ ያለው ነገር እንጂ ያሳለፍኩት ነገር አይደለም። ምክንያቱም ከዛ pain ወጥቼ ራሴን ፈልጌ ማግኘት አለብኝ። አሊ ታገለግላለህ። አሊ ኢየሱስን ታገለግለዋለህ፣ ለትውልድ ትደርሳለህ። እኔ ቁጭ ብዬ ባለቤቴ በጣም ነው የሚገርመኝ፣ መዓት የጸሎት አርዕስት ሲመጣ ሰብስቤ ለእሷ ነው የምሰጣት። ምን አልቻልኩም። ወዲያው ተቀብላ ምንድን ነው የምትለኝ? እግዚአብሔር የሰጠህ ነገር ነው ይሄ ብላ አብራኝ ታለቅሳለች ማለት እንጂ አትገልብኝም። ማተሸከም አለ ይህንን ሁሉ ችግር አትለኝም። ማን እዚህ ቲክቶክ ላይ ስትጣዱ አለ ብላኝ አታውቅም። እግዚአብሔር የሰጠህ ነገር ነው፣ ነገር ግን በጥንቃቄ አድርግ ብላ ያንን አቅም ስትሰጠኝ ነው ማቅ ሰው። እንዴት ነው አብሬያት 100 ዓመት የማልኖረው? እንዴት አድርጌ ነው 1000 ዓመት አብሬያት የማልኖረው? ተቀብላኛለች። እኔን የሚያስደስተኝን ነገር correct ለማድረግ እንጂ ለመግደል አትሄድም። እንዴት አገኘሁ ነው ጥያቄ። ምክንያቱም ይሄኛውን ማንነት እግዚአብሔር ብቻ ነው identify የሚያደርገው። ባለቤቴን ያያት እግዚአብሔር ነው። አሊ እቺ ናት አንተ ውስጥ እኔ ካስቀመጥኩልህ ነገር ጋር የምትሄድ ሴት እቺ ናት ብሎ እግዚአብሔር አይኔን ከፈተው፣ አይኗን ከፈተው ማለት። ስለዚህ ለዚህ ነው አሁን struggle ማላረገው። በምሰጠው ጊዜ፣ በምሰጠው ህይወት፣ በምሰጣቸው ነገሮች struggle አላደርግም። ምክንያቱም right person ነው። የአሊን ማን ስነጫነጭ ቆቆቆቆ ብላ ታረጋጋኛል። ተናድጄ ስመጣ ደግሞ ዛሬ አኩርፈ መጣ ባለቤቴ በላኝ አታውቅም። መተለይ ምንድነው ምን ሆነህ መጣ? ምን ተጎዳ? ምንድነው happen ያደረገው? ውጭ ሰው የተፈጠረብኝን ነገር understand እንጂ እሷ ወስዳ አሃ በላኝ አይደለም። ስለዚህ ያንን እንዴት አገኛለሁ? የእግዚአብሔር አይኖች ሊረዱን ይገባል። የእግዚአብሔር ጥበብ ሊረዳን ይገባል። ያንን ማንነቴ መጨረሻ ላይ አቅቷት እንዳትሄድ፣ ጥላኝ እንዳትሄድ ይሄ ማንነት በጣም ይገባል። The biggest picture ኡን ደግሞ ልንገራችሁ። ትልቁ picture okay፣ እኔ አገባዋለሁ፣ እኔ ውስጥ ያለውን አይቷል። እኔ በነገራችን ላይ ሴቶችንም እምለውን ነገር ነው ምላችሁ። በጣም እቺን ነገር ስሙ። ወንድ ልጅ አስቀድሞ ሴትን ልጅ ማየት አለበት። ከቆዳዋ ከውጭ ገጽታዋ ባሻገር እቺ ልጅ የልጆቼ እናት መሆን ትችላለች፣ ህይወቴ ሊቀና ይችላል፣ ላገለግል እችላለሁ ብሎ ከእሷ ጋር ረጅም ማየት አለበት ወንድ። ሴት ልጅ ደግሞ ስታየው ወንዱን አይታ ብዙ ጊዜ፣ ይቅርታ ይሄንን ስጠቀም፣ ሴቶች መጠቀሚያና እንደ መጠቀሚያ like መውለድ ገንዘብን save የሚያደርግላቸው ወንዶች ሲያዩ አንዳንዴ እቺ ልጅ በቃ ኑሮዬን ትለውጣለች፣ ኑሮዬን ጨው ታደርገዋለች፣ ምንድን ነው ትሆናለች ነው። No, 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 no። እኔስ ጨው ሆንላታለሁ ወይ? ለእሷ አይቻለሁ ወይ? እሷ ሳትማርር ልትኖር ትችላለች ወይ? እግዚአብሔር ያየን አይቼ አሳድገዋለሁ አወጣዋለሁ ብሎ ማየት መቻል አለበት። ታወጣልኛለች ብቻ አይደለም ውስጥ ያለው ሰው። እንደዛ በምናደርገው አንደኛው የእግዚአብሔርን ፍቃድ identify የምናደርግበት ነገር የመጀመሪያው ትልቁ picture እንድታውቁት የምፈልገው ነገር የኢየሱስና የቤተ ክርስቲያን መገለጫ ነው። Picture ነው marriage ብዬ የመጀመሪያው ትልቁ picture አይምሮ ውስጥ ሊገባ ይገባል። ለዚህ ነው መጀመሪያ corrupt መሆን የሌለብን። ወደን አይደለም ከዛ በኋላ የምንጠይቀው፣ እግዚአብሔርን ፍቃድ ካወቅን በኋላ ነው መውደድ ያለብን። ያለበዛ የእግዚአብሔርን ፍቃድ ለማወቅ ያቅተናል። ፍቃዱን ካወቅነው በኋላ እመኑ እግዚአብሔር የምንወድበትን አቅም ወይም የምትወዱበትን ይሰጣችሁ። ከወደዳችሁ በኋላ ግን ፍቃዱን ለማወቅ መጣር so impossible። ቅድም ያለው ጥያቄ እንሞካከር የሚለው for sure apply ያደርጋል። ትሞክሩታላችሁ። ምክንያቱም እርግጠኛ ስላልሆናችሁ ከእግዚአብሔር የተቀበላችሁት እንደሆነ ስላላችሁ አልጋ ላይ ትሞክራላችሁ። እስቲ የኔ ናት ወይ ልሞክራት ትላለህ። ከዛ በኋላ እስቲ ቆይ አንድ ሳምንት አብረን እንኑር ልሞክራት እያልክ፣ ምክንያቱም እርግጠኛ ስላይደለ በሙከራ ዘመንን ትጨርሳለህ። አብረህ ትተኛለህ። ከዛ በኋላ ቆይ እስቲ ልሞክራት ትወልዳለች ወይ ብለህ ታስወልዳታለህ። ደግሞ ቆይ እስቲ ልሞክራት አያት ትሆናለህ ምናምን እያልክ 20 ዓመት ይፈጅብሃል ማለት ነው ከሴት ጋር። ምክንያቱም you are not sure ልብ ላይ እርግጠኛ ስላይደለ ሚስትህ መሆኗን የምታረጋግጠው እየቀመስካት ነው ማለት። እሱ ደግሞ ያንን የእግዚአብሔርን ፍቃድ ብዙ መቅመስ ልጅቷን ወይም ልጁ የእግዚአብሔር ፍቃድ ነው ብለህ ልብ ውስጥ ሊያስቀምጠው አይችልም። አስቀድሞ ከሰውየው ይልቅ ስለ ሰውየው ያለው ድምፅ ነው ልባችን ውስጥ የሚያሳርፍ። ያ ነው እግዚአብሔር ዘጭ ይላል ማለት። እርፍ ሲል እመኑ፣ አፍንጫዋ እንደዚህ ቢልም ጭንቅላቷ እንደዚህ ቢልም ያገባት ልብህ እንጂ ስጋ አይደለም፣ አይደለም። Marriage doesn't start from outside። ትዳር ከውጭ አይጀምርም፣ ከውስጥ ነው የሚጀምር። አይታችሁ ከሆነ ይቺ ብሎ እሱ ያለው ልቧ ውስጥ ያለው ነበር። እቺ አጥንት ከአጥንቴ ናት፣ ስጋ ከስጋዬ ናት፣ ከወንድ ተገኝታለች ብሎ ሰውየው ከውስጥ ነው ያወጣት። የተገኘችው ውስጥ ነው፣ ያለችው ውስጥ ነው። ልብህ ያረካው አብረህ በመተኛት ልትረካ አትችልም። ስለዚህ ሙከራዎች ከምንድን ነው የሚመጡት? እርግጠኛ ካልሆኑ ልቦች የመነጩ ናቸው። ያንን እርግጠኛ ያልሆንክባቸውን ቦታዎች አብረህ በመተኛት፣ አብረህ በመዞር፣ አብረህ time spend በማድረግ ልታስገባው ትሞክራለህ። ሊገባ አይችልም። ውስጥ ታስገባ ከዛ ትገባና ምንድን ነው የሚፈጠረው? Ungodly soul tie ስለምትመጣ any ነገሮች በፈነዱ ቁጥር ጧ ብለህ ግጭት ውስጥ ትገባለህ። ግጭቱ ደግሞ መፍትሄ የሌለው ግጭት ነው። የቱ ጋር እንኳን እንደፈነዳ አታውቅም። የቱ ጋር እንደተፈጠረ እንኳን አታውቅም። አያችሁ፣ የምኑ ጋር ነው የምንጣላው አልገባኝም እስክትሉ ድረስ። ምክንያቱም ምንድን ነው፣ ልታስገባ ትሞክራለህ፣ አይገባም፣ ጧ ብሎ ይወጣል። ግጭቶች every ነገሮችን solution አይደለም የሚመጣው። So what I have to do, so ከማስገባታችን በፊት ማውጣት አለብን። አይና እቺ ብለን ከእግዚአብሔር በነገራችን ላይ በጣም እቺን ስሙ። አዳም ያወቀው ከእግዚአብሔር ጋር ባለው fellowship እንጂ እግዚአብሔር ነግሮት አይደለም። ደግሜ እለዋለሁ፣ ይሄ ደግሜ እለዋለሁ። አዳም ሚስቱን ያወቀው በእግዚአብሔር ሕልውና ውስጥ በመዋጥ እንጂ እግዚአብሔር ገልጦለት አይደለም። እቺ ሚስት ናት የምትመጣው ብሎ አልነገረውም፣ መጽሐፉ አይለንም። ሰውየው በእግዚአብሔር መተኛት፣ በእግዚአብሔር ማረፍ ሲርፍ፣ በእግዚአብሔር የጸጋ አሰራር ራሱ ለልዑል ለእግዚአብሔር ስላስገዛ የሚያያት ሚስቱን አይሰታትም። Praise God። ለዚህ ነው አስቀድሞ ስለ ሴትይቷ ሳይሆን ስለ እግዚአብሔር ያለን understanding መለወጥ አለበት ምለው። ለዚህ ነው the biggest picture knowing ቤተክርስቲያንና ክርስቶስ የሚለው picture መጀመሪያ ሊገባን ይገባል። Wow! እዛ ውስጥ ተገኘ ሰውዬ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። እዛ ማንነት ውስጥ፣ በእግዚአብሔር እረፍት ውስጥ፣ በእግዚአብሔር ሰባተኛ ቀን ውስጥ እግዚአብሔር ባለበት ሲገኝ ሰውየው ሊሰማ አይገባም ሚስቱን ለማወቅ። ሃሌሉያ። የሚኖርበት ዓለም አጣርቶ ማውጣት ይችላል። ክብር ሁሉ ለኢየሱስ ይሁን። እኛ እኮ ይገርምሻል ሚስት እንጂ የምናባረው even የእግዚአብሔርን ፍቃድ የምንፈልገው ሚስት ለማወቅ እንጂ ከእግዚአብሔር ጋር ለመኖር አይደለም። በየትኛውም አቅጣጫ የእግዚአብሔርን ፍቃድ ለማወቅ አንፈልግም። ሚስት ሲመጣ ግን consequence ስላለው፣ ዱላ ስላለው የእግዚአብሔርን ፍቃድ እንጠይቃለን። ለዚህ ነው ማጣራት አንችልም ቶሎ ብለን ውስጣችን፣ ምክንያቱም አልተለማመድነውማ የእግዚአብሔርን ፍቃድ ማወቅ። አገር ስንለቅ እግዚአብሔርን አንጠይቅም። ስንበላ እግዚአብሔርን አንጠይቅም። ስንጠጣ እግዚአብሔርን አንጠይቅም። Every ነገሮች move ኣችን ጌታ ሆይ ሉጥ አንልም። ፋርነት ነው እግዚአብሔርን መጠየቅ። የመጨረሻ ፋርነት ምንድን ነው? ምን ትጸልያለህ? በቃ እግር ሰጥቶ የለም ወይ ሂድ ነው የምትባለው። ምንድን ነው እግዚአብሔርን የማያስጠይቅ? ለዚህ ነው ሚስት ስትመጣ መጠየቅ ስትፈልግ በየትኛው ጆሮ ትሰማለህ? አልተለማመድክ፣ አትለየው። የነፍስ ፍላጎት ወጥሮ ስለሚይዝ የእግዚአብሔር ፍቃድ ቢመጣ እንኳን penetrate አድርጎ መግባት አይችልም፣ አይችልም። ምክንያቱም lock ሆኗል። ለዚህ ነው እኮ በአይምሯችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ። ለምን? የእግዚአብሔር ፍቃድ ምን እንደሆነ ፈትናችሁ እንድታውቁ ነው። You see, ለካ የእግዚአብሔር ፍቃድን ፈትኖ ለማወቅ አይምሮዬ ከዛገ ከዓለም system corrupt ከሆነው lifestyle መንጻት አለበት። ያንን ንጹህ የሆነውን ኩልል ያለውን የእግዚአብሔርን ድምፅ በልቤ አስገብቼ እንዳውቀው ማለት ነው። አገኘሽ? So ስለዚህ አዳም ያወቀው ሚስቱን ሳይሆን እግዚአብሔርን ነው አስቀድሞ። አዳም የኖረው በሚስቱ environment ውስጥ ሳይሆን በእግዚአብሔር environment ውስጥ ነው። ስለዚህ አዳም ሚስት ሲያመጣ የእግዚአብሔርን ፍቃድ ለማስፈጸም እንጂ የራሱን ፍቃድ ለማስፈጸም አይደለም። ስለዚህ ብንን እንዳለ አያት። ምክንያቱም የሚኖርበት ዓለም የሚያስት ዓለም አይደለም። የሚያስት አይደለም። የሚያደናግር ዓለም ውስጥ እየኖረ ያለው እግዚአብሔር የሚባል ሌባራሺ ባራዞኒያ ታቦና ኤሌባራሳ ኪባሮዞኖንዶራባሽያ ለሃዳሳ ኪባራዛኒያ አንታላ ዞሮ ሺላቬኒ ኤሌቫኖ ራባሺ ላዛኒያ ተባባ የሚኖርበት ዓለም ልዑል እግዚአብሔር የሚባል የማትስቱበት መጽሐፍ ቅዱስ እንደዚህ ይላል፣ ዕውሮች አይስቱበትም ይላል። እግዚአብሔር ያለበት ዓለም ዕውሮች አይስቱበትም። ኢሳይያስ ላይ ሲናገር ማንም የማይስትበት ዓለም አለ። እግዚአብሔር የሚባል ዓለም የእሱ ጥገኛ ሜማንዶ ሩሲታያዶ ሃሌሉያ። በሱ በእግዚአብሔር ቃል ህልውና ውስጥ መኖር፣ በአምልኮ ውስጥ መኖር፣ በመገኘት ውስጥ መኖር፣ ሃሌሉያ እንዲህ ደስ ይላል። እዛ ውስጥ የሚኖር ሰው አይስትም። ቅዱሳን አይስትም፣ አይስትም። ቤቫኪ ባራሼ በሃዛኒያታ ኤሌቮሮሺ በሃዛኒያታ ቦባ አሌማንታ ሮሴ ኬቬኒ ዳላቬኒያ ሮሺባ። ኦ ካፌ ባይሆን አብድ ነበር እዚህ ቤት ውስጥ። ኢላዶ ሰኩባራሺ ባሃዛያዶ አሌ ባሮ ዛኔ ባራ ዤላቬኒ አኬባሮ ሶኮራ ባሼላ ቫኖዋ አማንታላ ቬኒ አረሺ ላቫዞኒያ። My God, I'm not seeking God to find something, bro. He is my everything in the mighty name. Ooh. Ah, you know, Alabokuresh He's my everything. Now we not እግዚአብሔር የምንፈልገው ልንበላ የከጀልናቸውን በጎች እንዲያድንልን እግዚአብሔርን አንፈልገውም። ልናጠምዳቸው ያሉ አራዊቶች በፊታችን ስላሉ አንፈልገውም። ልዑል እግዚአብሔርን እግዚአብሔር የምንፈልገው የህይወታችን ምንጭና ደስታ ስለሆነ በዛ መገኘት ውስጥ ነው። መጀመሪያ ሚስት የምትባለው ስትመጣ ያንን የራዳር በጥሳ መግባት አትችልም ማለት ነው። ሰውየው ነበራ ኪሶ ታውቃላችሁ፣ the highest technology White House ላይ ይባላል። White House ላይ ዝንብ እንዲህ ስታለፍ የተቀጠረበት ራዳሩ ዝንብ አያሳልፍም፣ identify ያደርጋል። አንተዬ ይሄ እግዚአብሔር የሚባለው the holiness ራዳሩ ሩባሉ ዛሞ ዳያ ኪያ ባሃዛ ያዘነ አሌቮራ ሺባሃያ ዶዛ ኮራባሼ እና ራዳሩ ጥቅጥቅ ያለ ነው ማለት ነው። እና እንዲህ አልፈ ልገባው ስትል አንቆ ይዛል። እዚህ ይላችኋል ዮሐንስ ምዕራፍ 4 ላይ ልታልፍ ፈልጋለች አይደል? በሃይማኖት ቋንቋ Jew ዎች መጽሐፍ ያውቃሉ፣ ኢየሱስ ግን እነሱን ያውቃቸዋል። He's not Jew, he's a part of Jew, he is the son of the living God። እና ሰብራ ልትገባ ፈልጋለች አላት። ይሄ ራዳር ማለት አትችይም። አምስት ባሎች አሉሽ። አሁን አብሮሽ ያለው ባል ይሄኛውን አትችይውም። ሃይማኖት ይዘህ ሰብረህ መግባት አትችልም። ይሄኛው thick ነው። The power of the living God ጥቅ ያለ ነው እና ሰብረህ መግባት አትችልም። ማንነትህ ይታያል፣ ነጥረህ ትወጣለህ ማለት አታመልጠውም። እናንተ ያላገባችሁ ስሙ፣ እግዚአብሔር ምስክሬ ነው። ስሙ፣ ከእግዚአብሔር ጋር ያላቸው fellowship ኦች ተንኮለኞች፣ ከከንፈራቸው ማር እየተንጠባጠበ ምላሳቸው ከቅቤ ይልቅ የለሰለሰ ተንኮለኞችን አታገቡ። ይሄ አንድ ሊያልፉት የማይችሉት ራዳር አለ፣ እግዚአብሔር የሚባል penetrate አድርጎ መግባት አይችሉም። ታውቃላችሁ፣ ብር በጣም ስለምንወድ በሩ ጠልቆ ይገባል፣ ሰብሮ ይገባል። አስቀድሞ ዝሙት ስለምንወድ የሰውነቷ ወይም የሰውነቱ ተክለ ሰውነት ሰብሮ ይገባል። ምክንያቱም access አሉ፣ የተከደነ ማንነት የለንም። ዝና ስለምንወድ easily access ያደርጉናል። ብሔር ስለምንወድ ሰብሮ መግባት ይችላሉ። አንድ የማይገባ thick ሁኑ በእግዚአብሔር መገኘት፣ በእግዚአብሔር ቃል፣ በእግዚአብሔር ጥበብ። እዛው ስትዘፈቁ ሰብሮ መግባት አይችሉም። ምክንያቱም ለእናንተ priority የእግዚአብሔር መገኘት እንጂ በከነሱ የሚመጣው ማንነት አይደለም። ሰብሮ መግባት አይችሉም። እንዲህ ትይዟቸዋላችሁ። No፣ ብዙ ሰዎች ተሳልፎ የሰጡት ሰዎቹ የተከፈተ በር ቅጥር የሌላ፣ መጽሐፍ ቅዱስ እንደዚህ ይላል፣ መንፈሱን የማይጠብቅ ሰው ቅጥር እንደሌለው ከተማ ነው። Access ማድረግ ይችላል። ሰብሮ ገብቶ የፈለገውን ዘርፎ ሰላማችሁን ዘርፎ ይወጣል። አገኛችሁ? ደስታችሁን፣ እድሜያችሁን ዘርፎ ይወጣል። ምክንያቱም የምትወዱት ነገር የተያዛችሁለት ነገር አለ። ግን fun የሆነ ነገር ትወዳላችሁ። የማንወደው ነገር አለ። በዛ ነው የሚገቡብን። ሰብረው ቀስ ብሎ ይገቡ። እኛ ግን መጠለያችን መሸሸጋችን ልዑል እግዚአብሔር ነው። Come on guys, come on, come on, come on, come on, come on, come on, come on። ዘጭ የሚልብን ሰው እግዚአብሔርን ሲወድ ነው። ሃሌሉያ። እግዚአብሔርን ሲወድ ደግሞ ሰውየው እግዚአብሔርን ስለወደደ ልንጠቀምበት አይደለም፣ እግዚአብሔርን ልናገኝበት ነው የምንፈልገው። ኢየሱስ ጌታ ነው። አሜን አሜን። So ይሄ ማንነት ልባችን ለምንም ዱጭ የማይል ከሆነ መተው ያፈለግ ደስ ይለኛል። እዩ እኮ ነው። ኤልዛቤልም ይላል ተኳኳል ይችላል አይገርም? ተኳኳል ይችላል። እዩን ስታይ ስትኳኳል ሰራላታ። ማነው አብሮኛል አለ ሰውየው ከትዕግስቱ በቃል ማነው አብሮኛል እኛ አለን ሲዱና ፈጥፍጡልኛል ኤላባራሽ ደርሶ እንኳን conversation አልፈለገም። የተኳኳለችው ከኩሏ ወይም ደግሞ ከ cosmetic ኡ ባሻገር snake ኡ የሚያየው እዩ እባቡን አይቶታል። ሊጮህ ነው። ጌታ ምስክሬ ነው። እባቡን አይቶታል። በኤልዛቤል ውስጥ ያለውን እባብ ነው ያየው አጨልቆ እና በ cosmetic ታውቃላችሁ፣ ነገስታትን የሚያዝለፈልፍ ውበት አላት ኤልዛቤል። ተቀየው ንጉሱን እኮ አፈር ከድሜ ነው ያበላችው። አንድ የአልጋ ላይ ወስዳ ዘረረች። ከጨዋታ ውጭ ነው ሰውዬው፣ ከጨዋታ ውጭ ነው ያየው። እዩ ጋር ሲመጣ ግን anointing አልፎ አይቶ ነገስታትን ጥሎ ሊሆን ይችላል። እዩ የተቀባውን ቅባት ግን አልፎ መሄድ አይችልም። ይህ ሰውዬ እንዲህ ውርስ ብሏል። በቅባት ሲያያት እንዲህ ቁጣ ነው የሞላው እንጂ ወኔ በእናታችሁ ስልክ ቁጥሯን አላለ። የማ ቤት ነው? የት ነው የሚኖረው? የት ሀገር ነው የሚኖረው አለን። ፈትፈጠልኝ እንቺ ማናት? ያላዞኒያ ተባረ። በነገራችን ላይ ተኳኳለች የሚለው ቃል normal አይደለም። ተኳኳለች የሚለው ቃል normal አይደለም። አንተ normal አይደለም። Physical ብቻ አይደለም። ሰውየውን ገልብጣ፣ ምክንያቱም ራእይ ላይ ተናግሯል። በነገራችን ላይ እንማረዋለን። አርባ አርብ በምንማረው ትምህርት one of the spirit of Jezebel እንማራለን። እና attractive ናት እና ሴት ሰውየውን ነገስታትን በጣለችበት የውበት ቀመር ልጥለው ስትሞክር ሰውየው እኔ ደስ ይለኛል። በጣም አይናቸው የተከፈተ ሰዎች ለ conversation እንኳን ጊዜ አይሰጧቸው፣ መፈጥፈጥ ነው። እስኪ አሜን በሉ። ምን ያስፈልጋል እኮ conversation ብታደርጊው ሊጥልሽ ነው እኮ። ምንም እኮ ምንድን ነው snake snake እኮ እባብ እባብ ነው። ሰውዬው እኮ ሊነደፍ ነው። ስለ እዩ distract መሆን ቆሞ እንኳን ለመጫወት አልፈለገም። ከእግዚአብሔር ካልሆነ ከሩቅ ነው መሸሽ። እስኪ አሜን በሉ። ወይ ሽሽ ወይ ፈጥፍጥ። ልድገመው፣ ወይ ሽሽ ወይ ፈጥፍጥ። ምክንያቱም ለውጥ ስለሌለው የምትፈለገው አንተ ስለሆንክ። አሊ ምን እያልክ ነው ብትለኝ፣ በዚህ anointing cover ውስጥ ሆነ access ሊደረግበት የማይችለው ደስ ይለኛል። ጌታ አለ በሁለ ነገር በነፍስ በልብህ በአይምሮ እግዚአብሔር ጌታ አምላክን ውደድ። በሁለንተና access እኮ እንዳያገኝ ነው ጠላት ምንም እንዳያገኝ። ከዛ የምወደው ምን ጌታ ብር ሲመጣ አይ ጌታን ነው የምወደው። መልክ ሲመጣ አይ ጌታን ነው የምወደው። አፍንጫ ሲመጣ አይ ጌታን ነው የምወደው።
No, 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 no፣ ሁለንተናዬን የተቆጣ፣ ስለዚህ access ማድረግ አይችልም። ከዛ በኋላ ከእግዚአብሔር የሆነችው ወይም ከእግዚአብሔር የሆነው ሲመጣ ግን አዳም identify እንዳደረገ ይቺ ወይም ደግሞ ይሄ የኔ ነው። በእግዚአብሔር መገኘት ውስጥ ያልተገኘ ሰው identify ማድረግ አይችልም። ስምንቱ የወንድ ባህሪ እያልክ እዚህ ቲክቶክ ላይ እየተራወጥክ የሴቶች 16ቱ ባህሪያቶች እያልክ ትፈልጋለህ። ሚስቶቻችንን የምናቅበት አምስቱ መንገዶች፣ ባሎችን የምንረዳባቸው የምናቅባቸው 14ቱ ጥበቦች። ጥበብ ይጥፋ፣ እዛ እግዚአብሔር ጋር ተገኘ እና ልዑል ጋር ክረም። እሱ ነው እኮ አይደለ? እግዚአብሔር ጋር ክረም። እጅ እግርህን በዘይት ውስጥ ንከረው። ስልኬ ሊዘጋ ነው። እግዚአብሔር ይገስጸው። ይሄ ሲወራ ነው የሚዘጋው። እና እንትን ውስጥ ተገኙ፣ እዛ ዘይት ውስጥ ተነከሩ። So የመጨረሻ የምላቸው ነገር እግዚአብሔር ለአዳም አልነገረውም። አዳም ነው identify ያደረገው ሚስቱን። ምክንያቱም በእግዚአብሔር ውስጥ ተገኝቷልና፣ አርፏልና፣ እግዚአብሔር ውስጥ ከርሟልና ያንን ራዳር ሰብሮ መግባት አይችልም። ተባረኩ። ጥያቄ ካለው I'm just spirit ነው የነዳኝ። በጣም የእግዚአብሔር መገኘት እሱን ነው flow ያደረግኩት። ልረዳችሁ አልችልም። Yeah.
Thank you አልዬ። እንግዲህ ስልኮቻችሁን እየወሰደብኝ ነው። የመቅድዬም እንደዛው ያንተም አሮ ነው እንግዲህ ምን ማድረግ እንደምትችል አላውቅም። ግን እኔ በጣም powerful ነገር ሰውየውን ሳይሆን ስለ ሰውየው ድምፅ መስማት ነው የሚለው። Wow፣ ሰውየውን ሳይሆን ስለ ሰውየው መስማት፣ ድምፅ መስማት ነው። So እኔ በስጋዬ ሳይሆን በልቤ ነው መውደድ ያለብኝ እና በእግዚአብሔር ፍቃድ ውስጥ ሲኮን ራሱ መውደድንም ይሰጣል አይደል? ይሄ ቅድም እንዳልከው በእግዚአብሔር ፍቃድ ውስጥ ሲኮን like አሁን ብዙዎቻችን ይሄ እሳቤ ሁላችንም ጋር የነበረ እያደግንበት ያለን ሰዎች ካለን እያደግንበት ነው። አሁንም ያለ ካለ እና እንጥለዋለን። ግን በዚህ ውስጥ አንድ ጥያቄ ብቻ ልጠይቅህ። እሺ፣ የእግዚአብሔር ፍቃድ እንጠይቃለን። አንድ ሰው መጣ፣ ወደ ሴቷ መጣ እንበል እንግዲህ ወንድ ስለሆነ የሚመጣው ብለን እናስብ። እሱ ሌላ ነው። አሁን ሴት ነች የምትሄደው ወንድ ነው የሚሄደው ምናምን ሌላ ነው። ግን እሺ ወንድ ነው የሚመጣው ብለን እና መጣ። ሰው ሲመጣ እሱ የመጣበት አመጣጡ የእግዚአብሔርን ፍቃድ ጠይቆ ሊሆን ይችላል፣ or ደግሞ አይደለም፣ አንድ ላይ ይሆናል የሚጠይቁት አይደል? እሱ ሲመጣ ወዶ ነው የሚመጣው ብዬ አስባለሁ። የሆነ አለን በውስጣችን ውስጥ የሆነ የምንወደው አይነት የተፈጠረብናል ብዬ አስባለሁ። እኔ የኔ ነው እኔ የምወደው ለምሳሌ ልክ እንደምንወደው የሆነ ነገር እኔ ይሄን አልወድም ይሄን ደግሞ እወዳለሁ እንደምንለው ከውስጣችን ስናየው ይሄ መመኘት ይሄ ወይ የሆነ ነገር እዛ ጋር ሳይሆን የምወደው አይነት type ልበለው type እሱም አሁን አብረን የእግዚአብሔርን ፍቃድ እንጠይቅ ካለ just ወዷት ነው ማለት ነው ወደ እሷ የመጣው። ልጅ ሚስቴ ብትሆን እስኪ እንየው አብረን ጌታን እንጠይቅ ብሎ ሲመጣ ወዶ ነው የሚመጣ። እና ሴቷስ ጋር አሁን እሱ ወዶ ከመጣ ልክ እሱ ሲመጣና ሴቷ ስትጠየቅ ወይም ደግሞ ሊያስኬድ ይችላል። እሷ ወዳ እሱ ሲጠየቅ ብንለውም እኔ ስለማምንበት ቢሆን ጥሩ ነው ያኛው። ካልሆነ ግን የእግዚአብሔር ፍቃድ ነው አይደለም ብሎ መጀመሪያ የሚመጣበት ራሱ የሚመጣበት መንፈሱ ዝም አይቶ መውደዱ። Okay፣ አይቶ መውደድ ስንል ምናልባት በመውጣት መግባቷን አንዳንድ character ኦቿን በጣም የሚቀርብ ከሆነ፣ ጓደኛ ከሆነ ወይ አንድ መስሪያ ቤት ከሆኑ፣ አንድ church ከሆኑ አንዳንድ እንትኗን activity ዋን ያያል። ቺ ሚስት ነገር ናት ብሎ ሊያስብ ይችላል። ግን ደግሞ አይቶ ደግሞ የሚወዳል እሱ ምን እንበለው?
ከዛ በኋላ አብረን እንጠይቅ የሚለውን ምን እንበለው እንደው የምንመርጥበት yeah, I think ጥያቄ ገብቶሃል። ብዙ ላብራራው ምናልባት ታች ላሉ ሰዎች ላብራራው ነው የፈለግኩት እንጂ ጥያቄ ገብቶሃል።
Okay, so አንድ ሰው አይተን ልንወደው እንችላለን። ከዛ በኋላ እግዚአብሔርን ፍቃድ ብንጠይቅ አይደለ? እንደዛ አይደል?
አዎ፣ ብዙ ጊዜ አይቶ መጥቶ ነው ከዛ እንጠይቅ የሚለው ወንድየው አይቶ መጥቶ in a sense አንዳንዴ እቺ ሴት ሚስቴ ነች ብሎ ይመጣል። እውነትም ትሆናለች። ሚስቱም እንደዛው አይተው እንዳልነው በደንብ ደግሞ ስንሰማ በቃ አንዳንዴ ሴትነታችን ይዘናል እንጂ my husband he's gonna come ልንል እንችላለን። ከዛ ውጭ ግን ከሰማነው ድምፅ ውጭ ግን አይቶ መውደድ አይታ መውደድ የሚለው ላይ ከዛ የእግዚአብሔርን ድምፅ ወደ መጠየቅ መምጣት ላይ ምናልባት መልክን አይቶ፣ ምናልባት ቁመናን አይቶ፣ ምናልባት የምንወደውን color አይቶ wow ነው ቢሆን ከዛ ግን ብጠይቅ የሚለውን ምን እንዴት ታይዋል?
Okay፣ እንዴ በመጀመሪያ ደረጃ ይኸውልሽ ቱታዬ፣ አንቺ ይሄ እቺ ቅድም ስናገር ነበር ኬሚስትሪ የምትባል ነገሮች አለች። አንድን ሰው እኔ ከልጅነቴ ለምሳሌ የምወደው type ሴት አለ። ግን ያችን type ሴት ያመጣሁት እናቴን በማየት ነው። ብዙዎቻችን ያደግንበት environment ለምሳሌ አይተሽ ከሆነ አበሻ ሁሌ የምትሰሚው ጠይም ዘለቅ ያለ ጎራዴ ታጣቂ ትወዳላችሁ። Every woman ኢትዮጵያ ውስጥ አብዛኛው 90% ጠይም ረዘም ያለ ደረቱ ሰፊ ምናምን ብለው ይወዳል። ዘፈኑ ራሱ እሱ ነው። አሁን ስሚ፣ 90% ጠይም ስለሆነ ነው። ምንድን ነው የሚያስደንቅ? አባቴ ጠይም ነው፣ ወንድሜ ጠይም ነው፣ እህቴ ጠይም ናት። በጣም ጥቂት ነው ቀዮች አሉት እና እንዴት ነው ጠይም የማልወደው? ሳድግ እያየሁት ያለው ጠይሞችን ነው ሳድግ ያየሁት ረዘም ከዛ ጎራዴ ደግሞ የጀግንነት ምልክት ነው። So every ነገሮች ዓለም የከተተችብን፣ አኗኗራችን የከተተብን፣ ስርዓቱ የከተተብን አንድ picture አለ አይምሯችን ውስጥ። እንዴት ነው type ን በቃ እኔ ሳየው ልቤ ለምንድን ነው የማደነግጠው እንዴ? ለምን ሰውየው church ሄዶ ሰባኪ እየሰበከ ያለቅሳል። እና ሰባኪው እንደኔ እንደዚህ ረጅም ጺም አለው እና ረዘም እንደዚህ ያለ ነው እና ገጠር ነው እና በጣም አለቀሰ ሰውየው። የትኛው ቃል ነው የነካህ ብሎ አለው ማለት ነው። እንዲህ የምታለቅስ ሲል አይደለም፣ በጣም የምወደው ፍየል ከ5 ዓመት በፊት ጠፋብኝ አልተገኘም እና እንዳንተ ጺሙ ረጅም ነበረ፣ ፍየሌ ትዝ ብሎኝ ነው እያለቀስኩ ያለው ማለት ነው። እና አንዳንድ በጣም ፍላጎቶች ተወጥረው የሚመጡት ከዛ ሊሆን ይችላል። እና አንዳንድ ፍየሎች ጠፍቶ ነው። እና ምን ልላችሁ ፈልጌ ነው፣ የሚሰማን ስሜት ሁሉ ትክክል አይደለም። በጣም ትክክል አይደለም። Reflect የምናደርጋቸው ነገሮች ጤነኛ ናቸው ብላችሁ በመጀመሪያ አትመኑ። እኔ አላምንም፣ ማንም እንዲያምንም አልፈልግም። እንዳታምኑ። እዩ፣ በጣም dynamic ቃል ልንገራችሁ። በጣም በጣም ከባድ ቃል ሰሞኑን በጣም ሳሰላስለው ነበረ። ምንድን ነው የሚለው? ይኸውላችሁ፣ ወደ ሴት ያየ በልቡም የተመኘ የዚያን ጊዜ ከእሷ ጋር አመንዝሯል። ፖርኒያ ማለት አብሮ ተኝቷል፣ ሴስኗል፣ ወድቋል። So አሁን በማየት ደረጃ I think it's good። ልጨርሳትና ለእሷ ልስጣት አይደል?
Yeah.
እሺ። ወይ ትቀጥል በቃ እሱ።
No, እችን ጨርሳት እንጂ አልዬ። ከዛ ደግሞ ስልክህን charge ታደርጋለህ። በኋላ እኮ ጥያቄ አለብህ።
Okay, so በማየት ደረጃ ወንዶች እኛ ስሙኝ በደንብ አድርጋችሁ፣ ወንዶች በማየት የተባረክን ነን። ብቻ ከወገቧ በታች ሰፋ ካለች ለምን የአክስቴ ልጅ የአጎቴ ልጅ አይደል ሳናውቀው ብለን እንዞራለን ማለት ነው። ደስ አላጋጠማቸውም እኮ ማለት ከተሳሳትኩ አርሙኝ፣ ያ ወንድ ስለሆንኩ ነው። እንዲህ እያየ ሄዶ እንደውም ና ያለችው እስኪመስል እኮ ይከተታል። ይህ አገልጋይ ነኝ፣ ጴንጤ ነኝ ምናምን አይኑ ከዛ የተሰራ ይመስላል። ራሱ ስሪቱ ራሱ ከዛ የተሰራ እስኪመስል ድረስ የጠፋበት ያያል። በስ የማየት የአይን ጥልቀት፣ ስሙኝ በደንብ አድርጋችሁ፣ በደንብ አድርጋችሁ፣ በማየት የአይን ጥልቀት ሰውየው ተወስዶ ይሴስናል። ጌታ ምን አለ? የዛን ጊዜ አመንዝሯል ያየ አላለም። So አሁን አይቻት እኔ ያለብኝ የስጋ ፍላጎት ሲነሳ ራባሻ ከባባባ እግዚአብሔር ሰጠኝ ልል ነው። እኔ ችግሬ እኮ አይን ነው እንዴ። ወንዶች እኮ ስንት አሁን እኔ አሁን እንደው 50 አላገባም ነበር እስከ ዛሬ። እንዴ ጎበዝ፣ ኧረ ተው፣ ኧረ ተው፣ ተው እንዴ። በማየትና በመውደድ እኮ እሷ ከስሜት መውጣት አለብን። ምንድን ነው መግባት ያለ? በደንብ አድርጋችሁ ስሙ። ምናልባት ብዙ የምንማራቸው የትዳር ትምህርቶች በጣም messed up ስለሆኑ ለ divorce አጋጥሞናል። በጣም አጋልጦ ሰጥቶናል። እኔ የመጨረሻ anti ነኝ በዚህ አቅጣጫ። አግብቻለሁ 22 ዓመት፣ ብዙ ወድቄ አይቻለሁ። ብዙ ስብራቶችን አይቻለሁ። በዚህ እኔ በማስነሳው ትውልድ፣ እግዚአብሔር በእኔ ተጠቅሞ በሚያስነሳው ትውልድ compromise አላደርግም። እኔ የተሳሳትኩት ይበቃኛል። እውነትን ግልጥ አድርጌ ነው የምናገረው። እስከ እንትኑ ሄጄ ነው የምናገረው። Feeling ኣችንን ተሰማችሁ ብያ ተሰማኝ ብዬ ነው ማወራው። እኔ ነኝ፣ እኔ ወንድ ነኝ፣ እኔ ተጠቅቻለሁ ብዬ ነው ማወራው። ስለዚህ ማንም deceive ሊያደርገኝ አይችልም፣ ደግሞም አልደረግም። ክብር ለኢየሱስ ይሁን። So ምንድን ነው አየና እኮ ካሁን ያልሽው ተቃጥሎ ሰውየው ነዶ መጥቶ የጌታ ስለ ኧረ እሺ እንዲህ አይሆንም። አሁን ምንድን ነው የምናደርገው? ተያይቶ የተወደዱ ሰዎች የሉም አሉ። የተጋቡ ሰዎች የሉም አሉ። ድንገት አይቷት ወዷት ያገባ ሰዎች አሉ። ታዲያ እነሱ መጽሐፍ ቅዱስ ናቸው ወይ እንዴ? የዘለቀ ትዳር በማየት ተሳካለትና የአሰፋ ትዳር በማየት ይሳካለታል ብለን መርህ አድርገን እንወስዳለን ወይ እንዴ? Standard ኡ Bible እንጂ እኮ የአንድ ሰው የትዳር ስኬት አይደለም የኔ ስታንዳርዱ። ለምሳሌ እኔን ብትጠይቂ እግዚአብሔርን ሰምቻለሁ፣ ባለቤቴም ሰምታለች። እንደኔ ይስማ አልልም። ምንም መንፈሳዊነት ያልገባቸው ሰዎች፣ የእግዚአብሔርን ፈቃድ ያወቁ ሰዎች አውቃለሁ። ንጥል አድርገው እቺ ሚስቴ ናት አገባታለሁ፣ የእግዚአብሔርን ስራ ብር ይሰራሉ ያሉ ጀግናዎች እግዚአብሔር የረዳቸው። በመርህ ደረጃ ግን ወንድ ልጅ አይኖቻችን ላይ ችግር አለ። ሴት ልጆች ደግሞ ወሬ ሲያወሩላችሁ ሲያስቋችሁ ትጠመዳላችሁ። ይህንን ድክመታችንን እንያዘው በመጀመሪያ ደረጃ። ለዚህ ነው ሁልጊዜ ወንድ ልጅ ሴት ልጅ የፈለገ የምትጠላውን ወንድ፣ በቃ የምትጠላው ወንድ ከሶስት አራት አምስት ስድስት ጊዜ በላይ ሁሌ ስናገር ሰምተሻል። ከምሽቱ 2 ሰዓት በኋላ የሚያወራት ከሆነ ፍቅር ይዛታል፣ ፍቅር ይዘዋል። Period። አራት ነጥብ። በ communication ይያዛሉ። So ስለዚህ እዛ ጋር ተግባቡ ማለት ነገሩ ወደ ሌላ ነው መውሰድ፣ no, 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 no። ምንድን ነው ማድረግ ያለብን? ይሄ ሁሉ ዝርክርክ የሆነ ነገር ከመፈጠሩ በፊት በመጀመሪያ ደረጃ ማግባት እንዳለብኝ አውቃለሁ። ወደ እግዚአብሔር ጸልያለሁ። ይሄ እዚህ ውስጥ ላሉ ላላገቡ ሁሉ መሰረት እንዲሆን ነው የምናገረው። መጸለይም እንትን ካልጀመሩ እንዲጸልዩ፣ የሚጸልዩም ከሆነ አጥብቀው እንዲጸልዩ። ለምን ሲመጣ እንዳይስቱ ነው። አሁን እኮ ምለው ይሄንን ነው። So ስለዚህ በጸሎት ላይ ከሆኑ እርግጠኛ ሁኝ የምናገረው ሲመጣና ወይም ስትመጣ ብዙ ችግር ውስጥ አንገባም። ልንዋደድ እንችላለን በመታየት፣ ግን type ኤን አላምነውም፣ type ኡን እንጂ። ደግሜ ልበል፣ type ኤን አላምነውም፣ type ኡን እንጂ። So ስለዚህ የእግዚአብሔር type ምንድን ነው የሚለውን ነገር በጸሎት ብቻ ነው upload ማድረግ የምችለው በመንፈሴና በልቤ ላይ። So እኔ የምመክረው ምንድን ነው? Okay፣ በተለያየ መንገድ ልናቅ እንችላለን፣ በመዋደድ፣ በ communication። እንዲህ እንኳን አሁን እያየ እኮ አሁን እኮ ሊያገባሽ የፈለገ ሰው እኮ አለ፣ እግዚአብሔር ይባርከው። ሰው እንደዚህ አይቶ በቃ እቺ ልጅ ሚስቴ ትሆናለች ብሎ ካለ let them have conversation ኑ ሲመጣ ግን ምን ብለን ነው የምንለው? Okay፣ ልታገባ መጥቶ ያው እምልሽ እንደ ድሮ አንቺን ሳይ ሰማይ ተዘግቶብኝ መጸለይ አቅቶኝ ምናምን ሲል brother አንተ discipleship ሂድና ተማር መጀመሪያ። Exactly. So ሲመጣ መጀመሪያ ግን ያ ለዚህ ነው የመጣሁት። እኔ የኔን type ነው የምነግርሽ። አንድ ሰው ጸልዮ ሲመጣ ትክክለኛ ባለትዳር confidence አለው ብዬ ነው ማምነው። እግዚአብሔር ይመስገን። ገብቷችኋል? እንትን ሳይሆን like okay, let's have conversation። ያ ሲሆን ሁለተኛው step ደግሞ አብራችሁ ትጸልያላችሁ። መጀመሪያ ብቻሽን ጸልየሽ ነበር፣ ብቻውን ጸልዮ ነበረ። ሁለተኛው ደግሞ አብራችሁ ትጸልያላችሁ የእግዚአብሔር ቃል፣ ከዛ ባህሪ ትነጋገር። ይሄ obvious ምን መሰላችሁ? እችን ተናገሬ ልጨርስ እንዳላስረዝመው ከይቅርታ ጋር። 25% ትዳር የእግዚአብሔር ድምፅ ነው። 80% ግን የእግዚአብሔር ጥበብ ነው። ደግሜ እለዋለሁ። ልድገመው። 25% የእግዚአብሔርን ፍቃድ የምናውቅበት መንገድ ነው። 80% ግን ትዳር የሚያዘው በእግዚአብሔር ጥበብ ነው። ጥበብ ሊኖር እሱን ደግሞ በ conversation ነው የምንግባባው፣ በ culture ነው የምንግባባው፣ በአስተዳደግ ነው። ለምን መሰላችሁ? በጣም ስለተቀባ የስበት ህግ አይሰራብኝም አይባልም። ትፈርጣታለህ። ሰዎችን ማጥናትና ሊገባ ይሄ የህይወት መርህ ነው። እንግባባለን። እኔ ሶማሌ ነኝ ለምሳሌ፣ አማራ እንኳን አላገባው እንጂ ብንግባባ እንዴት ነው የምንስማማው? ገብቷቸው አማራው ሁሉን ነገር የራሱ culture አለው፣ ሶማሌ የራሱ culture አለው። ተግባባን። So እነዚህ ሁለት አንድ ሌላ culture ያለ ሰው መጥተው ሁለቱንም ጥለው የእግዚአብሔርን culture መግባባት እድል ነው። እኔ የተፈተንኩበትን ነገር ባለቤቴ የድሬዳዋ ልጅ ነው ታውቃላችሁ። እኔ አዲስ አበባ ልጅ ነኝ። የአዲስ አበባ ልጆች የሚያስቀን ነገር የድሬዳዋ ልጆች አያስቅም። ደም ያፈላል፣ ደም ነው የሚያፈላ። ከዛ እኔ ተጋብቻ አላውቅም ነበር። የድሬዳዋ ልጆች ሲመጡ ባለቤቴ ትስቃለች። እኔ ቀልድ ስቀልድ አያስቅም። እኔ ደግሞ እንደምታይም ክፍት አፍ ነኝ። መሳቅ በጣም ነው የምወደው። በምንም አላግጣለሁ። እሷ ግን አትስቅም። አሁን ያስቃል ወይ ያስንቃል ትለኛለች። ያንቺ ያስከብርሻል ማለት ነው ያንቺ ቀልድ እዛ ጋር ለካ አልተግባባንም። ስሙኝ፣ 5 ዓመት ነው የፈጀብን። እግዚአብሔር አንድ ጊዜ እንዲህ አለኝ፣ ጌታ ምስክሬ ነው። መጽሐፍ አንብቤ አይደለም የተረዳሁት። እግዚአብሔር እንዲህ አለኝ፣ ለምን አንተ የነሱ ሀገር ሰው አትሆንም አለኝ። ሲራራልኝ ሰው አዲስ አበባነቴን ውልቅ አድርጌ ነው የተውኩት። ውልቅ ነው የምላችሁ፣ ውልቅ አድርጌ ትቼ የድሬዳዋ ልጅ ሆኜ ፈታ ያለ ማለት ሲያስቁ ለካ የኔ mindset አለቅ ብዬ ነይ ነው ምላት። እኔ ዓለም ላይ ግቢ ነው ምላት። So ለዚህ ነው 80% marriage wisdom የምላችሁ፣ 25% ነው። አሁን የእግዚአብሔር ድምፅ ብለን ስንል ክችች ብለን okay የእግዚአብሔርን ድምፅ አወቅን። ልንለያይበት የምንችላቸው ግን ብዙ መንገዶች አሉ። 80% ጥበብ ውስጥ መግባት አለብን። ለምን በሉ አዳም ምንድን ነው ያለው? ይቺ የሰጠኝ ሴት ናት አላለ? አሁን እግዚአብሔር እዛ ጋር ባይገባ ኖሮ የማይፋቱ ይመስላችኋል? ሰውየው እኮ ጦጣ ሁላ ሊያገባ ይችላል። የለም እንጂ ሴት ዝንጀሮ ሁላ ሊያገባ ይችላል። እቺ ሴት ምናምን ብሎ ማለት ነው። እግዚአብሔር ይመስገን በሱ ምሳያ ስለሌለች ነው እንጂ። So ስለዚህ በእግዚአብሔር ፍቃድ አዳምና ሔዋን እንደተጋቡ ጥያቄ የለንም። በደንብ perfect ነበር። የተፈጠረው ችግር ግን ኃጢአት ሲመጣ ሁለቱን ሊለያቸው የሚችል ነገር ይፈጠራል። እዚህ ጋር ነው wisdom የሚያስፈልገው። ክብር ለኢየሱስ ይሁን። እቺ ልናገርና በሆነ ልጨርስ፣ በጣም አሪፍ ስለሆነ ነው። ስም ችግር ሲፈጠር እንዴት ነው ፈተን አብረን ያንን ችግሩን ትዳሩን ፈተን ሳይሆን ችግሩን ፈተን፣ ትዳሩን ፈተን ሳይሆን ችግሩን ፈተን እንዴት አድርገን ነው survive እናደርገው? ምክንያቱም ከእግዚአብሔር ከወጣን፣ ከእግዚአብሔር ሕልውና ከወጣን ብዙ mess ኦች ይፈጠራሉ። እዚህ ጋር ነው wisdom የሚያስፈልገው። ተግባባ። የእነሱ ትልቅ ችግር እኮ ከእግዚአብሔር ፍቃድ መውጣት ነው። So እዚህ ላይ መሰራት አለበት። ፍቃዱ የሚታወቀው መጀመሪያ በ type አይደለም፣ በ type ነው። እሱን አስቀድመን በመጸለይ ነው። ጊዜ መውሰድ አለብን። ፍቃዱን ግን አንቺ በምታውቂው ወይም ደግሞ እኔ በማውቀው መንገድ እናንተ ላታውቁ ትችላላችሁ። አላኩልሃል። እግዚአብሔር ግን ፍቃዱን ያሳውቀናል በልባችን። እሱ ምንድነው? በጎ ደስ የሚያሰኝ ልብን ያረጋጋል። ይሄ መሰመር አለበት። ይሄ በጣም መሰመር አለበት። የእግዚአብሔር ፍቃድ ካልሆነ ይረብሻል፣ ሰላም የለውም፣ አያስቅም። እንደውም ሰውየውን ባሰባችሁ ቁጥር ደግሞ ዛሬ ምን ሊፈጠር ነው የሚል panic ውስጥ ትገባላችሁ። የእግዚአብሔር ፍቃድ ሳይሆን chaotic ይሆናል። Relationship flow የለውም። የእግዚአብሔር ፍቃድ ግን ሲሆን flow አለው። ላትግባቡ ትችላላችሁ። እንዳልኩት እኔ የአዲስ አበባ እሷ የድሬዳዋ ልጅ mindset ነው የምላችሁ ልንሆን እንችላለን። ግን flow አለው። Flow ምንድን ነው? በሚገርም ሁኔታ እንግባባለን። እየተግባባን፣ እየተጣላን፣ እየተግባባን፣ እየተጋጨን መሰረታችንን ግን ሳንለቅ ደስ የሚል የእግዚአብሔርን መገኘት ረሃብ ውስጥ ይከተናል። የእግዚአብሔር ትልቁ ፍቃድ መሆኑን የምታውቁት ሌላኛው የእግዚአብሔርን እጅ ረሃብ ውስጥ ትገባላችሁ። ይሄ በምንም በራእይ ማይታችሁ አግቡ፣ ህልምም አይታችሁ አግቡ፣ በምንም አግቡ፣ relationship ኣችሁ የእግዚአብሔር ረሃብ በጣም ቤት ውስጥ አለ። የመጀመሪያው የእግዚአብሔር ፍላጎት ወይም ደግሞ የመጸለይ፣ የእግዚአብሔርን ቃል የመፈለግ፣ እግዚአብሔርን የመፈለግ ነው የሚመታበት። ከእግዚአብሔር ያልሆነ relationship እግዚአብሔር ይወጣል ከዛ ውስጥ። እግዚአብሔርን መፈለግ፣ መራብ፣ መጸለይ፣ ማገልገል ይወጣል። Any እዚህ ውስጥም ልትኖሩ ትችላላችሁ። ትክክለኛ ያልሆነ relationship የመጀመሪያ የሚመታው ሶስተኛነቱን የሚከለክል፣ የእግዚአብሔርን ጣልቃ ገብነት የሚከለክሉ ነገሮች ይፈጠራሉ። ይህንን ብዙ ትዳሮች ላይ ማየት ትችላላችሁ። ካገባው በኋላ ነው መጸለይ ያቆምኩት፣ ካገባው በኋላ ነው church መሄድ ያቆምኩት የሚሉ ሰዎች ነፍ ሰዎች አሉ። ለምንድን ነው? መጀመሪያም ሶስተኛ፣ ስለ ሶስተኛ ሌላ ጊዜ እናገራለን። ሶስተኛ አድርገን እግዚአብሔርን የምናስገባበት መንገድ ለዚህ ነው ጌታን አንፈራውም፣ ግባልን እንለዋለን፣ ፍረድልን፣ ተናገርልን፣ አውራልን ብለን እንለዋለን። ቤቱ የሱ ስለሆነ ተባረኩ።
ዛሬ የሆኑ ሰዎች ይሄን ነገር መስማት ነበረባቸው ማለት ነው። እግዚአብሔር ሳያውቀው የሚሆን ነገር የለም አይደል? እና ግን አሁን የመቅዲ ያንቺን ኔትወርክ አለመኖር እዚህ ጋር በእርግጠኝነት ብዙ ወንዶችና ሴቶች እንዳይስቱ አንድን ሀሳብ፣ አንድን እግዚአብሔር ሊለቀው የወደደውን እውነት ተደራሲዎቹ በሌሉበት አይለቀውም። I'm pretty sure like ተደራሲ በሌለበት እግዚአብሔር የሆነ ነገር አምጥቶ ድንገት አይደለም። በጣም እርግጠኛ ነኝ። እና የሆኑ ሰዎች አሉ ከኔ ጀምሮ ማለት ያው እኔ ላይ ያለው ከታች ደግሞ እንደኔ አይነቶች አላችሁ፣ ሴቶችም ወንዶች። ይሄን መስማት የሚገባል። በፊት ለፊታችን ባሎቻችን ያሉ፣ በፊት ለፊታችን ሚስቶቻችን ያሉ። እኔ እንደውም አልዬ ምን እላለሁ መሰለ፣ አሁን ቅድም ስትል ምን ተረዳው መሰለ፣ እግዚአብሔርን ፍቃድ ልክ ስንጠይቅ ይሄ ፍቅር ምናምን ምናምን የሚለው ነገር ራሱ ልክ የእሱን ፍቃድ ስንጠይቀው ወደ ሀሳቡ፣ ወደ ፍቃዱ ልባችንን ወደዛም ሰውዬ ፍቅር ያዘነብለዋል አይደል? ይሰጠናል አይደል? ይሰጥ የለ? ይሰጣል እኮ። ከዛ ግን ሌላ አንድ ሀሳብ ወደ ውስጥ የመጥቶ ነበር። አንደኛ እሱ ያዘነብለናል፣ ሁለተኛ ደግሞ ጥያቄ ነው እሱና ጥያቄውን ቆይ ላቆየው፣ እሱ ጥያቄ ስለሆነ በኋላ ላይ እንጠያየቃለን። ግን እግዚአብሔር ራሱ መፈለግና ማድረግን በውስጣችን ይሰራል የሚለው ለዚህኛውን በደንብ ይሰራል ብዬ አምናለው። ግን መቅድዬ ትፈቅጅልኝና አንዲት አንድችን ሳልጠይቅ ማለፍ አልፈልግም። እግዚአብሔርን ፍቃድ ያልጠየቁ ሰዎች፣ ተዋደው የተጋቡ ሰዎች፣ ደስተኛ የሆኑ 70ም 80ም ዓመት፣ okay, no, 70፣ 80፣ 60 ዓመት እንደዛ አይነት የቆዩ ሰዎች አሉ እና በመዋደድ ውስጥ በቃ አየሁት ወደድኩት፣ አየኋት ወደድኳት፣ ሚስቴ ናት፣ በቃ ሳያት ሚስቴ ናት፣ እሱም በቃ ብለው ተጋብተው የኖሩ ሰዎች አሉ። እሱ ነገር የእግዚአብሔር ፍቃድ አለበት ማለት ነው ወይ? እንደው አይ በቃ እቺ ሚስቴ ናት ብለው ተወያይተው ተዋደው ስለተጋቡ የእግዚአብሔር ፍቃድ የለበትም ማለትስ ነው ወይ? አልዬ ይሄኛውን ንገረንና ዞሮ ዞሮ ወደ ትክክለኛው ሀሳብ እንደምንሄደው ግን አውቄ ነው የጠየኩ ይሄን ጥያቄ። እናቶቻችን፣ አያቶቻችን።
ድገሚ፣ አሁን clear አድርገ።
Okay፣ ጌታ የሌላቸው ሰዎች ወይም ደግሞ የእግዚአብሔር ፍቃድ ነው ወይ ብለው መጠየቅ የማይችሉ ወይም ያልጠየቁ፣ አየሁት ወደድኩት፣ በቃ ባሌ ነው፣ ወይም ደግሞ እሱ አየኝና ወደደኝ፣ ሚስቴ ነሽ አንቺ አለኝ፣ አገባሁት። ከዛ እየወደድኩት መጣሁ ሊሆን ይችላል። ግን ጌታ ስትሏቸው አይ የምን ጸሎትም የለን ምንም የለንም፣ ተዋደድን፣ ተጋባን፣ ይኸው 70 ዓመታችን፣ የልጅ ልጅ ልጆቻችን እነኝውና እንዴት ኖራችሁ? በመከባበር፣ እሱንም የባልነቱን ቦታ ሰጥቼው እኔም የእናትነቴን የሚስትነቴን ቦታ። አዎ የሚስትነቷን ቦታ ላይ ሰጣት ይችላል። የባልነቱንም ቦታ ታግላ ሊሆን ይችላል። ብቻ በመቻቻል ኖረዋል። ያም ሆነ ይህ ኖረዋል። እሱ የእግዚአብሔር ፍቃድ አለበት እንላለን። እነሱ ጸልየው ስላልተጋቡ ወይም ደግሞ የእግዚአብሔር ፍቃድ ነው ወይ አይደለም ወይ ብለው ስላልተጋቡ የእግዚአብሔር ፍቃድ ሳይሆን በራሳቸው ተቻችለው ኖሩ ማለት እንችላለን ወይ?
Okay, thank you። ይኸውላችሁ ትዝ ይላችኋል አዳምና ሔዋንን ያለው ነገር እግዚአብሔር 1:26 ላይ በመልካችን እንደ ምሳሌያችን እንፍጠር አለና ከዛ በኋላ የባረካቸው ምንድን ነው? ብዙ ተባዙ ምድርን ሙሏት። ክብር ለኢየሱስ ነው። ይሄ ለጴንጤ እኮ አይደለም የተሰጠው፣ ለአዳም ዘር ነው። የአዳም ዘር ሁሉ አንድ ሰው ከእህቱ ጋር ከተኛ ይወልዳል። በጣም የሚያስቃችሁን part ልንገራችሁ፣ በጣም የሚገርማችሁ ማለት ነው። መጽሐፍ ቅዱስ አንድ ጠንካራ ነገር አለ። ልጆች የእግዚአብሔር ስጦታቸው ነው ይላል። በምንም በኩል ውለደው፣ እያሯሯጥክም ውለድ፣ ከምንም ውለደው፣ በዝሙትም ውለደው፣ ከእስላምም ውለደው፣ ከተወለዱ በኋላ የእግዚአብሔር ስጦታ ናቸው። ክብር ለኢየሱስ። ይሄ ምክንያቱም የፍጥረት ህግ ነው። እግዚአብሔር ለአዳምና ሔዋን ነው የሰጠው። እዛ from the beginning እግዚአብሔር ብዙ ተባዙ ምድርን ሙላት ብሎ እግዚአብሔር ባርኳል። ማንን የባረከው? ሴትና ወንድን፣ ሴትና ወንድን እንዳትረሱ፣ ሴትና ወንድ ናቸው የተባረኩ። So ማንም ሴትና ወንድ ከሆነ ተባርኳል። የመውለድ ህግ አለበት። ለዚህ ነው ያለመውለድን የምንሰብረው ማለት ነው። እርግማንን ከመካከል አስወግዳለሁ። እኔን አምልክም እህል በዋቃም ባርካለሁ፣ መካንነትን አስወግዳለሁ። Is a blessing ነው ማለት ነው። Have a baby፣ ልጆች ሲወለዱ በምንም አምጡ ከመጡ በኋላ ግን የእግዚአብሔር ስጦታዎች ናቸው። Okay፣ አሁን ይህንን ካለ so አንድ ሰው ጌታን ሳያውቅ እንዴት አድርጎ ነው የእግዚአብሔር ፍቃድ? በመጀመሪያ ደረጃ መጋባት የእግዚአብሔር ፍቃድ ነው። ፓጋንም ሁን ምንም ሁን መጋባት የእግዚአብሔር ፍቃድ ነው። የሰው ልጆች እንዲጋቡ እግዚአብሔር ባርኳቸው። ይሄ ለሰው ልጆች ሁሉ እግዚአብሔር የባረከው በረከት ነው። የሚገርማችሁን ነገር ልንገራችሁ። ሁለት የማያምኑ ሰዎች ተጋብተው ቢፋቱ እግዚአብሔር ደስ አይለውም። ፍቺን ይጠላል። ፍቺን እጠላለሁ ሲል የእስላምን አላለም፣ የኦርቶዶክስን የጴንጤን አላለም። ፍቺን እጠላለሁ ካለ ፍቺን እጠላለሁ። ይሄንን የነገራቸው ሚኪያስ ላይ ነው። ግን ፍቺን እግዚአብሔር ይጠላል፣ ኪዳንን ያከብራል እግዚአብሔር። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ። አምላካችን የፍጥረት ፈጣሪ ነው። So he is እንትን አይደለ ጌታ እግዚአብሔር እንትን አይደለ ምንድን ነው የሚባለው? Sovereign God ነው እኮ፣ ሉዓላዊ አይደል? በሰው መንግስት ውስጥ ገብቶ ይሰራል ጌታ። እና ፍጥረትን ከፍጥረት አናውጣው እግዚአብሔር። He bless። ኤርሚያስ ላይ እኮ የረካብ ልጆች እኮ ወይን ጠጅ አንጠጣም ብለው እግዚአብሔር ለኤርሚያስ ሲነግር ሂድና ተመልክታቸው ባረኳቸዋል። ለአባታቸው በህይወት ዘመናቸው ሁሉ ወይን እንዳትጠጡ አላቸው እና እነሱ ነው አንጠጣም ሲል የረካብ ልጆች የኔ ይሻላሉ አለ ከእስራኤል ልጆች ይልቅ። ሂድና እያቸው አለ። የአባታቸውን ሕግ ጠብቀዋልና አባረካቸዋለሁ። እግዚአብሔር ኪዳንን principle ን የሚያከብር አምላክ ነው። ከእስራኤል ውጭ የሆኑትን የአባታቸውን ቃል በመጠበቅ እግዚአብሔር he bless them፣ ኮራባቸው፣ ቀናባቸው። ምን አለ ህዝቤ እንደዛ በሆነ ብሎ። እግዚአብሔር ይውላችሁ ሮሜ ምዕራፍ 1 ላይ ሲናገር ምን ይላል? እግዚአብሔር ሲዳኘን በህሊና ሕግ ይዳኘናል አሕዛቦችን፣ ልጆቹን ግን በህይወት መንፈስ ሕግ ነው የሚዳኛቸው በልጁ አማካኝነት።
እግዚአብሔርን አናውጣው፣ አሕዛብ ጋር የለም አንበለው። He is a God of universe። ነገር ግን እያልን ያለ ነው የእግዚአብሔርን ፍቃድ ፈልቅቆ ማውጣት ላይ ግን እኛንን አቅሙ ያለን identify የማድረግ አባት ስለሆነ ለኛ ለነሱ ፈጣሪ ነው ያለው። ሄደን ፈልቅቀን ከእጁ ጌታ ይሄውና ብለን አንስተን እኛ እነሱ አይችሉም። ምክንያቱም በጎቼ ኑ ድምፄን ይሰማሉ ያለው እንጂ ህዝቡ ፍየሎች የሚል ቃል የለም። በ marriage ውስጥ የእግዚአብሔር ፍቃድ አለ። አየህ፣ እኛ እናውቃለን፣ እነሱ ይነዳሉ፣ ይባርካቸዋል። Principle ን ስለጠበቁ በምንድን ነው የሚያውቁት? በህሊና ህግ ራሱ life ን ያውቁታል። Corrupt ማዳመጥ ይችላሉ። ሮሜ ምዕራፍ 1 ላይ እንደዛ ነው የሚለው፣ በውስጣቸው የተጻፈውን ህግ ያሳብቃሉ ይላል አይደል? ህጉ ምንድን ነው? አትንካ። Every principle, moral principle ኦች ይጠበቃሉ ህሊናቸውን በማዳመጥ። ክብር ሁሉ ለኢየሱስ ይሁን። አገኛቸው እነሱ እንዴት ነው የሚኖሩት ማወቅ አይችሉም። ግንስ ሲፋቱ ነው እግዚአብሔር ፍቃድ እንደሆነ የምታውቅ። አይወድም፣ ፍቺን ይጠላል እግዚአብሔር። በፍጥረት ውስጥ እግዚአብሔር ራሱን ሰውሯል፣ በህሊናቸው ሰውሯል። They know wrong እንደሆኑ። ሲያመነዝር ለምንድን ነው ምንዝርና ሲደረግ ሰው የሚደበቀው? ህሊና ውስጥ የተጻፈ ህግ ስላለ። እንዴ cheat ሲያደርግ የሚደናበረው ለምንድን ነው? እናቱ ስለነገረችው? በእግዚአብሔር አምሳል የተፈጠረ የእግዚአብሔር ህግ ስላለበት እኮ። ጎበዝ፣ ማንም ሰው ከጥያቄ አያመልጥ። No wrong እንደሆነ ያውቃሉ። ኃጢአትን በሚያደርግ ነፍስ ሁሉ ላይ መከራና ጭንቀት ይሆንበታል ተብሎ ተጽፏል። Every person know wrong, right። እኛ ግን wrong እና right ን አይደለም የምናውቀው፣ ራሱን እግዚአብሔር እናውቀዋለን። የህግ ምንጭ የሆነው የጸጋ ሁሉ ምንጭ የሆነው ለእኛ እኮ privilege እሱ ነው። በኢየሱስ አማካኝነት ጠልቀን መግባታችን፣ ወደ ልቡ መግባታችን፣ የልቡን መጽሐፍ ማንበባችን እኮ ነው። በመንፈስ ቅዱስ አማካኝነት that's the big privilege። ያ ነው access ለኛ ያለው እና አናውጣው ፍጥረትን። እግዚአብሔር የፍጥረት አስተዳዳሪ ነው። ክብር ሁሉ አይደል? የሰማይ እንደዚያ የሰማይ ወፎች አይዘሩም አያጭዱም እና አብደላ ያበላቸዋል ነው የሚለው፣ መሐመድ ያበላቸዋል ነው የሚለው። የሰማይ አባታችሁ የፍጥረት መጋቢ ነው ማለት ነው። እንደ መዝሙር 104 ላይም ሲናገር እጅህን ትዘረጋለህ ከመልካምነትህ ይበላሉ፣ እጅህን ትሰበስባለህ ነፍሳቸው ከስጋቸው ትወጣለች፣ ወደ አፈራቸው ይመለሳሉ። ከዛ ፊትህን ትመልሳለህ በህይወትም ይኖራሉ። የኔ እግዚአብሔር የፍጥረት ሁሉ መጋቢ ነው፣ አስተዳዳሪ ነው እግዚአብሔር። በልጆቹ መካከል ግን የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ። እኛ እንመራበታለን፣ እነሱ ይኖሩበታል። ልዩነታችን ነው። ለሀባያሱ we know ሽታውን እናውቃለን፣ እንቅስቃሴውን እናውቃለን፣ ደስታውን እናውቃለን። They don't know ሲል ግን ይመግባቸዋል፣ ያስተዳደራቸዋል። ክብር ሁሉ ለኢየሱስ ይሁን። በነገራችን ላይ ለሰይጣን የተጣለለት ግዛት የለም። ተባረኩ።
እግዚአብሔር ይመስገን። ይሄንን ሁሉ ነገር ያመጣችልን መቅድዬ ለባሏ ያላት ፍቅር፣ መቅድዬ ለባሏ ያላት ፍቅር ሚስት
መቅድዬ፣ I really respect, I swear God። በፊትም ሻሎም ስትይ ራሱ ደስ ይለኝ ነበር። ጌታ ይመስገን። I love it. You are blessed። ተባረኪ። በእውነት ባልሽን በጣም ነው respect ያደረኩት። የእውነት I wish ጓደኛ ይባረኩ። ተባረኪ። ለምለም።
የለም አሁን አልመጣም። መቅድዬ ያ ባልሽን እኮ በጣም ፈልገነዋል። አልዬማ ቢያገኘው ሁሉ በቃ የለም። እዚህ ጋር አሁን አልጨረሰም ስራ አልመጣም። ክፈቺ ክፈቺ የኔ ቆንጆ።
Wow፣ አልመጣም።
የአንቺ ለትዳርሽ ያለሽ ያ ፍቅር ክብር ያ ውዴ ብለሽ ያልሽው by the way መሀልዬ እያስገባሽኝ እያስወጣሽኝ መሀልዬ ጋር ነበርኩ እኔ እና ውዴ ውዴ ስትይ it was like አፈሰስሽን እና እሱ ነው እዚህ ውስጥ ሁሉ ያስገባውና
እኔ ከይቅርታ እኔ Uber የሚሄድበት 2% ነው የቀረኝ።
እና ሊዘጋብኝ ነው። ተባረኩ። I'm so sorry.
ሂድና ከቻልክ charge አድርገህ።
እዚህ ላይ ሁላ ጨርሼ ነው። በዚህም ቻርጅ ጨርሼ ነው። ተባረኩ። ስገባ እንትን እሺ፣ ብሩክ ወዳችኋለሁ።
ስትገባ ጥያቄ አለ።
እሺ፣ አዋ።
Love you too.